እዛው ሄደህ ጋኔንህን አምልክ። የተጠየቀውን ጥያቄ መልስ። የምታወሩት ከኤርሚያስ ጋር ነው። በመጣችሁበት አመጣጥ እመጣላችኋለሁ። ስለ ጋኔን ብለህ ካልክ ሄደህ እዛው ባህረ አቅልም የሚባል ገድለ ተክለ ሃይማኖት ላይ፣ መጥቆራ የሚባል ገድለ መጥቆራ ላይ ጽዋለ ጽድቅ የተባለ ማለት ነው። አንዳችሁም እንኳን አልተነፈሳችሁም በዛ ጉዳይ ላይ። ሁሌም ወደ ጓዳን የገባው ሴቱም ወንዱ በሙሉ፣ ካህኑ ምና ዲያቆኑ በሙሉ ጓዳን የከተትናችሁ መቀመቅ ነው የወረዳችሁት። ያንን ጂኒህን በመጀመሪያ አውጥተህ ጣል።
አንተ አሁን ቢኒያም ልጠይቅ፣ ልጅ ወልደሃል አልወለድክም?
አልወለድኩም።
አዎ። ማን አለ እዚህ ወለደ?
ቃለ መጠይቅ። እሺ፣ ሌላ personal life የማወቅ የምትፈልጊው ነገር ካለ ጠይቂ።
አይደለም። No, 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 no። እኔ አሁን ይኸውልህ ከወለድ አሁን ይኸውልህ personally አይደለም።
የባንክ account ኤን፣ PIN number ኤን ሁሉንም ከፈለግሽ። እሺ።
No, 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 it's okay, it's okay። እኔ personality ምንም አያደርግልኝም፣ ግን ካለው ርዕስ ጋር አያይዘን ለመሄድ ብዬ ነው። ህጻናትስ ለምን ይጠመቃሉ?
በመረጃ ለምን እንደምታጠምቁ እኛ
ነይ አንተ ያልከውን እናንተ የጠየቃችሁትን፣ አንተ የጠየቅከውን እኮ ነው። እናንተ የጠየቃችሁት ህጻናት ለምን ይጠመቃሉ ነው። ህጻናት ለምን
እኔ እንደዚህ ናት በቃ።
በደንብ ስሚ፣ በደንብ ስሚ፣ በደንብ ስሚ ሚጡ። ይሄ 2 ደቂቃ ልሰጥሽ ነው። ህፃናትን ያላመኑ ሰዎችን፣ ያላመኑ ህፃናትን ለምን እንደምታጠምቁ በመረጃ መጽሐፍ ቅዱስን ጥቅስ አድርገሽ አስረጅን። ይሄ 2 ደቂቃ ሰጠሁሽ።
ካመሳሰልክ እዛ ጋር እየተነገረ ያለው ለኒቆዲሞስ ነው። ኒቆዲሞስ አንደኛ አልተጠመቀም። ትልቁ ኒቆዲሞስ አልተጠመቀም። በእግዚአብሔር መጽሐፍት ውስጥ ኒቆዲሞስ ተጠመቀ ብሎ የሚል አታገኝም። ኒቆዲሞስ ግን አምኗል። በማመን ነው ዳግም የተወለደው፣ በጥምቀት አይደለም ዳግም የተወለደው። የለም፣ በእግዚአብሔር መጽሐፍት ውስጥ ብትፈልግ የዘመንን ቁጥር ብትፈልግ አታገኘውም። የለም። በኦርቶዶክስ ትርጓሜ አጣሞ የተረጎሙት አለ እንጂ ማለት ነው።
ኤርሚዬ አዳምጠኛ። እኔም ደግሞ እንደ ቅድም ጥሩ ንግግር ነው
የጠየኩህን መልስልኝ ግን። እሺ go ahead።
እኮ እየመለስኩልህ እኮ ነው፣ በመሀል ስለገባህ እኮ ነው። ዳግዬ ግን ምን አለው መሰለ፣ ኒቆዲሞስ አምኗል አምኗል፣ ግን አምኖ መጠመቅም እንዳለበት ግን ጌታ እግዚአብሔር እያስተማረው ነበር። ይሄን ሁለታችንም የት ይጠመቅ የት ይሁን
አላስተማረውም። የለም፣ ውሸት ነው።
ተጠመቀ የሚል ስላልተጻፈ ሁለታችንም ተግባባን አይደለ? ተቀበልን።
አያወራም brother፣ አያወራም። ዮሐንስ ወንጌል መጽሐፍ ምዕራፍ 3 ስለ ጥምቀት አያወራም። ቆርጠህ ነው brother።
እሺ ይሁን። ከዛ
ጌታችን ይኸውልህ፣ ጌታችን አድምጠኝ፣ ጌታችን አድምጠኝ፣ ጌታችን ይኸውልህ፣ ትልቅ ትልቅ እውነት ልንገርህ እሺ። ጌታችን ሰዎችን ስለማጥመቅ ትምህርት ያስተማረው በማቴዎስም በማርቆስም ወደ መጨረሻው አካባቢ ላይ ነው። Okay፣ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ስለ ጥምቀት አልተናገረም። ልብ ብለህ ስማኝ። ማርቆስ ወንጌል መጽሐፍ ምዕራፍ 16፣ ማቴዎስ ምዕራፍ 28 የመጨረሻው ክፍል ላይ ነው የተጻፈው። Okay፣ ስለ መጠመቅ ማለት ነው። ሂዱና ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ካለ በኋላ ነው ከዛ አጥምቁ ብሎ ያለው ማለት ነው። ያመነውን አጥምቁ ያለው ማለት ነው። በአብ በወልድ በመንፈስ ቅዱስም አጥምቁ ያለው መጨረሻ አካባቢ ላይ ነው። ወደ ሰማያት ሊያርግ ሲል ነው። የዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ወደ ሰማያት ሊያርግ ሲል በምድር ያለ ሕይወቱን ጨርሶ ወደ ሰማያት ሊሄድ ሲል የተናገረው ክፍል አይደለም። አንዱ ትልቁ ስህተት እዚህ ጋር ነው።
ኤርሚዬ እዚህ ጋር አዳምጠኝ። ኤርሚዬ።
እሺ፣ go ahead።
እየሰማኝ ነው አይደለ?
አዎ እየሰማሁ ነው።
ቆይ አሁን እግዚአብሔር አምላክ ኒቆዲሞስን እያስተማረው ነው አይደለ? ስለ ዳግመኛ መወለድ እያስተማረው ነው አይደለ?
አዎ።
ከምንና ከምን መወለድ ነው እያስተማረ ያለው?
ያው አንተ ከምትለው ከውሃ ነው ከጥምቀት ነው ብለሃል አይደል? እሱን እውነት አድርግልኝ ነው እያልኩ ያለሁት።
እኔ ደግሞ ይሄንን እውነት ማደርገው ምንድን ነው መሰለ፣ ሂዱና አህዛብን ካስተማራችሁ በኋላ አህዛብን አጥምቁ ሲላቸው ሐዋርያትን በምንድን ነው ካስተማራችሁ በኋላ ምንድን ነው እያጠመቃችሁ ደቀ መዝሙርት አድርጉኝ ነው አድርጓቸው ነው አይደል የሚለው?
ምን ካላችሁ በኋላ አጥምቁ ነው ያለው?
አህዛብን ሁሉ ካስተማራችሁ በኋላ ምን አድርጉ ነው የሚለው?
ደቀ መዛሙርት አድርጓቸው ነው ብሎ የሚለው ካስተማራችሁ
ደቀ መዛሙርት ምን ብላችሁ ደቀ መዛሙርት አድርጓቸው ነው የሚለው?
እንዴት ምን ብላችሁ
አጥምቁ አይልም? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ።
እኮ ታዲያ ያጥምቁ ይላል። ከዛ ያጠምቃችኋቸውን ደግሞ አስተምሩ ይላል።
ስለዚህ ሰው ከተማረ በኋላ ካመነ በኋላ መጠመቅ እንዳለበት ስለሚያስረዳን ነው።
ውሸት ውሸት አይልም አይልም።
ነው ኤርሚዬ ነው። ሂዱና በአብ ሂዱና ይኸው ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይላል አይደለ እንዴ?
ትምህርት ክፍሉን ያው በመጀመሪያ ክፍሉን በደንብ ምን እንደሚለው አዎ፣ ምን አይነትን ሰዎች ነው አጥምቁ ያለው?
እንዴት ነው? ሂዱና ምን ይላል? ካስተማራችኋቸው በኋላ አሕዛብን ሂዱና ምን ይላል?
Brother ለምንድን ነው
መጽሐፉ እኮ አለ እኮ። መጽሐፉን እኮ ማንበብ እንችላለን።
የምትለውን በደንብ አስተውለህ ይኸው ሂዱና እያስተማራችሁ አይልም፣ እያስተማራችሁ አይልም። እዛ ጋር ክፍሉ በመጀመሪያ
እናንብበው፣ ክፍሉን እናንብበው። የማቴዎስ ወንጌል ምዕራፍ 28።
እኔ ስለማውቀው እኮ ነው። አንተ ካወቅከው ተናገር። እኔ ምን መጽሐፍ ቅዱስ መግለጥ
ለዛ ብዬ እኮ ነው። አንተም እኮ እኔም እኮ ነገር አልፍጅም ነው እኮ ስለምታውቀውም ብዬ ነው።
አዎ። ስለዚህ ክፍሉ ብሎ የሚለው ምንድን ነው? አሁን አንተ የፈለግከው ሐዋርያቱ እዛ ጋር
ስለዚህ ውሃ ያም ውሃ የሚለው አንተ እኮ ወደኋላ ስለመለስከኝ ነው። ያም ውሃ የሚለው ስለ ኒቆዲሞስም የተማረው ውሃ የሚለው ስለ ጥምቀት ነው፣ ስለ ጥምቀት አይናገርም ስላልከኝ ነው። ውሃ መቼም ቤቱ ጋርም ውሃ ስለሌላ ነገር አልተናገርም። ውሃ የሚያገለግለው ስለ
ይኸው ቆይ ትልቁ ላይ ላድርገውና okay ማቴዎስን ይኸው እስኪ ይታያል።
እሺ፣ አዎ 28 19።
ይኸው
እሺ በል አንብበው።
ምን ይላል? ይኸው ራስ አንብበው እና ተርጉም።
አይ ትንሽ ራቅ ስላለ እንትን ላይ ስለሆነ ስልክ ላይ ስለሆነ ለዓይኔም እየቸገረኝ ስለሆነ ነው።
እሺ ያው እንግዲህ ሂዱና አሕዛብን ሁሉ በአብና በወልድ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። ምን እያደረጉ ነው እዚህ ጋር ደቀ መዛሙርቱ ሰዎችን ያጠመቁት?
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዟችሁንም ሁሉ
ኧረ አንብቤዋለሁ እኮ brother፣ አንብበው ብዬ ስለ አይታየኝ፣ አንብበው ብዬ ስለ አይታየኝም ስትለኝ፣ ቆይ አድምጠኝ።
አዎ አይ እኔ እኮ ከራሴ መጽሐፍ
አንብበው ብዬ ስልህ አይታየኝም፣ አንተ አንብብልኝ አልከኝ። ጊዜ አትፍጅ።
እኔ እኮ ከመጽሐፌ ነው እያነበብኩ ያለው፣ ከመጽሐፍ ቅዱስ እኮ ነው እያነበብኩ ያለው።
ታዲያ ከመጽሐፉ እንደምታነብ ከሆነ እኔ ለምን አስከፈትከኝ? Okay, go ahead, go ahead። እሺ go ahead። ከመጽሐፍ የምታነበው ከሆነ ለምን አንብብልኝ አልከኝ ታዲያ?
አይ ላንብብልህ እኮ ስትለኝ ነው ዳንዬ። ማን ነው ኤርሚ?
Okay ያው እኮ መጽሐፉ እንደሌለህ ወይ ደግሞ ስራ ምንድን ነው አይመቸኝም ብለህ ስትል አነበብኩልህ። እሺ አንብብና አምጣ። አሁን ተርጉም። ሁለት ቁጥር ነው የምታነበው፣ ችግር የለም።
ስለዚህ ይኸውልህ ስለ ጥምቀት የተማረ ሰው መጠመቅ ስላለበት እንዳለበት
የታለ የተማረ ሰው ይጠመቃል ብሎ የሚል እዚህ ክፍል ላይ?
ይሄ እኮ አሕዛብን ካስተማራችኋቸው በኋላ አይደለ የሚለው አጥምቋቸው የሚለው ደቀ መዛሙርት አድርጉ።
አየኸው፣ እንደ ይቅርታ አድርግልኝ እንግዲህ ጠንከር ብዬ ብናገርህ እንዳታዘን እሺ። አየኸው፣ እንደዚህ ነው የዞረባችሁ፣ እንደዚህ ነው። እንዲህ ነው መጽሐፉ የሚለው በመጀመሪያ አጥምቋቸው ነው ያለው። ከዛ ያዘዝኳችሁን ጠብቁ አስተምሩ ነው ያለው። አጥምቁ፣ አስተምሩ፣ ደቀ መዛሙርት አድርጉ ነው ያለው። አንተ ግን ገለባበጥከው። አየህ፣ እንደዚህ ነው ቃለ እግዚአብሔርን ስታነቡ ቆይ አድምጠኝ።
እሺ
የትኛው ቆይ እሺ አትበለኝ brother፣ እሺ አትበለኝ። የትኛው ቃል ከየትኛው ቃል እንደሚቀድም እንኳን አታውቁትም። ምን አልክ አንተ አሁን? እያስተማራችሁ አጥምቋቸው ብሎ አላልክ? አላለም፣ አላለም፣ አይልም። ያለው በመጀመሪያ ወደ ዓለም ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ። ስብከት አለ ከዚህ በላይ አንተ አታውቀውም። መጀመሪያ ስብከት፣ ከዛስ የተሰበኩ ሰዎች አቤት በመጀመሪያ ስብከት፣ ከዛ የሰበኳቸው ሰዎች ሲያምኑ እነዛን ያመኑትን አጥምቁ አለ በአብ በወልድ በመንፈስ ቅዱስም።
ድምፅ ጠፍቷል።
ያጠመቋቸውን ያዘዟቸውን ሁሉ እንዲጠብቁ አስተምሯቸዋል። የተጠመቀ ሰው ነው የሚማረው። ተምረህ አይደለም የምትጠመቀው፣ በዚህ ቃል መሰረት ማለት ነው። ከዛስ ደቀ መዛሙርት አድርጓቸው። በመጀመሪያ ስብከት፣ ከዛ ጥምቀት፣ ከዛ ማስተማር፣ ከዛ ደቀ መዝሙር መሆን። ይሄ ነው ቅደም ተከተሉ። እናንተ በዚህ ስትለኩ ኦርቶዶክሳውያን በዜሮ ነው የምትባዙት ማለት ነው። በዚህ ቅዱስ ቃል ስትመዘኑ የኦርቶዶክስ ትምህርት የኦርቶዶክስ ጥምቀት አፈር ደቼ ነው የሚግጠው። ምክንያቱስ ይሄን ቅድመ ተከተል procedure ኡን ይሄን ቅድመ ተከተሉን ጠብቆ የተጠመቀ ኦርቶዶክሳዊ አንድ የለም፣ አንድ አንድ የለም። Okay ስብከቱ አለ እዚህ ጋር። የቱ ጋር ነው ስብከቱ ያለው? ማቴዎስ 28 19 እና 20 ነው እዚህ ጋር የሚናገረው።
ስብከቱ የት ነው ያለው? ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 6 ላይ አለ። ወንጌሉ ሙሉ ነው የሚጠናው። እሺ፣ ግማሹን ጥዬ ግማሹን አንጠልጥዬ የሚባል ነገር የለም ማለት ነው። ምዕራፍ 10 ቁጥር 6 ላይ እንደዚህ ይላል። ማነው ቁጥር 7 ላይ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ምን በሉ ይላል? ስበኩ ስበኩ። ይህንም የጻፈው ማቴዎስ ነው። ምዕራፍ 28 ነው የጻፈው ማቴዎስ ነው። ምዕራፍ 28ን ከማንበብ በፊት ምዕራፍ 10 ቁጥር 7 አለ። እነዚህ ሂዱና ስበኩ ያላቸው እነማን ነው? ቁጥር 1 ላይ 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። የ12ቱ ሐዋርያት ስም እዚህ ስማቸው ተጠቅሷል። ከዛ እነሱንም ጌታ እነዚህንም ቁጥር 5 ላይ እነዚህንም 12ቱን ኢየሱስ ላካቸው አዘዛቸውም ይላል። ላካቸው የተላኩትም ሊሉ ነው የእግዚአብሔርን መንግስት እንዲሰብኩ ቁጥር 7 ላይ የእግዚአብሔርን መንግስት ከሰበኩ በኋላ ሰዎች ምን ይላሉ? የእግዚአብሔርን መንግስት ከተሰበከ በኋላ ሰዎች ምን ይላሉ? ያምናሉ። ያምናሉ። ሲያምኑ በአብና በወልድ መንፈስ ቅዱስም ያጠምቋቸዋል። ያጠመቋቸውን ያስተምሯቸዋል። ያስተማሯቸውን ደቀ መዛሙርት ያደርጓቸዋል። አለቀ አለቀ ደቀቀ ይባላል። በዚህ ትምህርት መሰረት ኦርቶዶክስ ስትለካ ገለባ ነች ለካ ማለት እንችላለን ማለት ነው። ይህንን ቅደም ተከተል ጠብቆ የተጠመቀ አንድ ኦርቶዶክሳዊ የለም። Okay፣ ወንድማችን ወጥቷል። እንግዲህ ሌላ መቀጠል okay።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሽ ነው አልኳት። እንዴት አንቺ ሽማግሌ አንስተሽ ትመቻለሽ? እንዴት
እሺ ኤርሚያስ እንዴት ዋልክ?
እያባረር
ኤርሚ እባክህ የሚገርምህ ኔትወርክ ነው መሰለኝ ሳልሰማ ነው እንትን ያለኝ እና ይቅርታ ብያለሁ፣ ጽፌላችሁ ነበር።
ችግር የለውም፣ ችግር የለውም፣ ችግር የለውም።
እስቲ እዛ 19 ላይ ነበርን አይደለ? ይቅርታና እንደው ላስደግምህ ነው።
አይ አልደግምልህም። ምንድን ነው የፈለግከው?
ስለዚህ ምንድን ነው ያልከኝ? አሁን መጀመሪያ ተጠምቀው ነው ያሳመኗቸው ነው እያልከኝ ያለው?
አይ አንተ ይህንን ያመጣው ለእናንተ ጥምቀት ይሆንልኛል ብለህ ነው አይደለ?
እኮ አይደል? አንተ ያልከኝ ኤርሚዬ መጀመሪያ ከተጠመቁ በኋላ ነው አህዛቦች ከተጠመቁ በኋላ ነው የተማሩት ነው።
ላሳየህ ላሳየህ በሌላ ቀን ይሄን ክፍል ከማንም ጋር እንዳትከራከርበት በቅንነት ጠየቅ ወንድም ስለሆንክ በቅንነት ላሳየህ። ጌታችን በመጀመሪያ ሐዋርያቱን እየሰማኝ ነው። ሐዋርያቱን ምን አላቸው? ላካቸው። የላካቸው ምን እንዲያደርጉ ነው? የእግዚአብሔርን መንግስት እንዲሰብኩ። የእግዚአብሔርን መንግስት እንዲሰብኩ። Okay። የሰበኳቸው ሰዎች ሲያምኑ እንዲያጠምቁ እንዲያጠምቁ። Okay፣ ይቅርታ ስለ ጽሁፉ። የተጠመቁትን እንዲያስተምሩ ያስተማሯቸውን ደቀ መዛሙርት እንዲያደርጉ ማለት ነው። Okay፣ አሜን። ይሰማሃል አይደል? እንደሚሰማ አረጋግጥልኝ።
እየተከታተልኩ ነው ኤርሚዬ፣ ምንም ችግር የለውም። እስካሁን በመሀል ገባለሁ የሆነ ጥያቄ
እሺ፣ ጌታችን ማቴዎስ ወንጌል መጽሐፍ ምዕራፍ 10፣ ማቴዎስ የ28ኛው ምዕራፍን ከማንበብ በፊት ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 1 ላይ 12ቱንም ወደ እርሱ ጠርቶ ብሎ ይላል። ወንድምነት ትልቁ ላይ አድርገኝ። Okay፣ ማቴዎስ ወንጌል መጽሐፍ ምዕራፍ 10፣ 12ቱንም ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው። የ12ቱን ሐዋርያት ስም እዚህ ጋር ይጠቅስና፣ እዚህ በሁለቱ ክፍል ላይ ይጠቅስና ከዛ ቁጥር 5 እነዚህንም 12ቱን ኢየሱስ ላካቸው ይላል፣ አዘዛቸው። ወዴት ነው የላካቸው? ምን እንዲያደርጉ? ቁጥር 7 ላይ ሄዳችሁ የላካቸው ማለት ነው፣ ሄዳችሁ መንግስተ ሰማያት ቀርባለች ብላችሁ ስበኩ ስበኩ፣ ሰውን ሁሉ በያገኛችሁበት እያነቃችሁ ውሃ ውስጥ ጨምሩ፣ ሕፃናት፣ ሽማግሌ፣ ወንድ፣ ሴት ሳትለዩ እየወሰዳችሁ ውሃ ውስጥ ጨምሯቸው አላለም። ስበኩ፣ መጀመሪያ ስበኩ። ስለማን ስበክ? ስለ እግዚአብሔር መንግስት። የእምነት ድርጅትን አይደለም የሰበኩት፣ ስለ እግዚአብሔር መንግስት ስበኩ። ከዛስ ሲሰብኩ ሰዎች ያምናሉ ማለት ነው። ወደ ማቴዎስ 28 ስንሄድ okay፣ ከሰበኩ በኋላ ምን ይላሉ ሰዎች? ያምናሉ። ያመኑትን በአብና በወልድ መንፈስ ቅዱስ አጥምቁ ነው። ያው አጥምቁ ነው የሚቀድመው። ከእምነት በኋላ ማለት ከስብከት በኋላ ሰዎች ያምናሉ። ካመኑ በኋላ አጥምቁ ነው። ያጠመቃችኋቸውን ደግሞ ያዘዝኳችሁን እንዲጠብቁ አስተምሯቸው። ከጥምቀት በኋላ አስተምሩ። ስብከትና ትምህርት አንድ ነው? አንድ አይደለም። እዚህ ትምህርት ሌላ ነው፣ ስብከት የቅድሙ ሌላ ነው። ይሄን አጥምቋቸው። ከዛ ያጠመቃችኋቸውን ደግሞ አስተምሯቸው። ያስተመራችኋቸውን ደቀ መዛሙርት አድርጓቸው። ይሄ ነው። ስለዚህ ጌታችን ሐዋርያቱን ላካቸው። ለምን? የእግዚአብሔር መንግስት እንዲሰብኩ። ሲሰብኩ ሰዎች የሰሟቸው አመኑ። ያመኑትን አጠመቋቸው። እንዲያጠምቁ ይላል፣ አጠመቋቸው። ያጠመቋቸውን አስተማሯቸው፣ ጌታ ያዘዘው እንዲጠብቁ። ከዛስ ደቀ መዛሙርት አድርጓቸው። በዚህ ስሌት መሰረት ኦርቶዶክስ
ኤርሚ፣ እዚህ ጋር ምንድን ነው ልዩነታችን እናንተ?
እንዴ ይኸው ልጀምርልህ። ያንተ አሁን ያንተ የራስህ የወንድሜ የአሜን ኦርቶዶክስነት ወይ ህይወት የሚጀምረው ከየት ነው በለኝ። ላካቸው ምን እንዲሉ? ስብከትን እንዲሰብኩ ማለት ነው። እንዲሰብኩ ይሄን ቺ part እንዲሰብኩ፣ ከዛ የተሰበኩትን ሲያምኑ ነው የሚያጠምቁት። ከዛ የአንተ እዚች ጋር ነች ያለች ጥምቀት የእናንተ፣ sorry sorry፣ የእናንተ ከዚች ጋር ነው የሚጀምረው። የኦርቶዶክስ ከዚህ ጋር ነው የሚጀምረው ጥምቀት። ከዛስ ትምህርትም አትማርም፣ ደቀ መዝሙርም አይደለም። ጥምቀት ላይ እዚሁ ጋር ብቻ እንደ ሰናኦር ግንብ ቆማችኋል ማለት ነው። ጥምቀት ላይ ትምህርትም የላችሁም። ካደክም በኋላ አልተማርክም። ከመጠመቅህም በፊት አላመንክም። ለእምነትህም ቃለ እግዚአብሔርን አልተሰበክም። ይኸውላችሁ የእናንተ ክርስትና የሚጀምረው እዚህ ጋር ነው። ከጥምቀት የሚጀምር ክርስትና መጽሐፍ ቅዱሳዊ ትምህርት አይደለም። ክርስትና እምነት እምነት ቆይ፣ እምነት ከመስማት ነው የሚጀምረው።
እሺ ኤርሚ፣ እዚህ ጋር
Brother፣ ማን ያሰማሃል? ቃለ እግዚአብሔርን የእግዚአብሔርን መንግስት እንዲሰብክ የተላከው ማን ነው? እንደ ሐዋርያቱ አገልጋይ ነኝ ብሎ የሚል ቃለ እግዚአብሔር የሚሰብክ ማን የላከው? ጌታችን። ስለዚህ አንተ መጠመቅ የነበረብህ፣ አንድ ቄስ እንደ ምሳሌ አድርጌ ልናገር። ጌታችን መምሬ ተሰማን ላከው። መምሬ ተሰማ ላከው ጌታ። መምሬ ተሰማ መጣና የእግዚአብሔርን ቃል ሰበከ። ሲሰብክ አሜን ወንድማችን ሰማ። ሲሰማ አመነ። ያመነውን አሜንን መምሬ ተሰማ አጠመቀው በአብ በወልድ በመንፈስ ቅዱስ። ያጠመቀውን መምሬ ተሰማ ያጠመቀውን አሜንን ጌታ ያዘዘውን እንዲጠብቅ አስተማረው። ከዛ ያስተማረውን ደቀ መዝሙር እንዲሆን አደረገው ማለት ነው። እንዲህ ነበር መሄድ የነበረበት። የእናንተ ኢየሱስም የላካቸው የወንጌል ሰባኪዎች የሉ ወይ?
ኤርሚ ኤርሚዬ ኤርሚ
ልጨርስ ልጨርስ ልጨርስ፣ ቆይ ልጨርስ። እናንተ ጋር ኢየሱስ የላካቸው ሰባኪዎች የሉ የሉ። በኦርቶዶክስ እውነቱን ስነግርህ ማለት ነው። ኢየሱስ ክርስቶስ ልኮኛል ብሎ የሚል ሰባኪ እጁን የሚያወጣ የለም። በተለምዶ በልማድ ቴዎሎጂ ትምህርት ቤት ገብቶ መምህር የሆነ ወይ ደግሞ ቄስ ትምህርት ቤት ገብቶ የሚማር ካልሆነ በስተቀር ኢየሱስ ክርስቶስ እኔን ልኮኛል እንዳስተምር ብሎ የሚል አፉን ሞልቶ የሚናገር የለም። ቢኖርም ይግባ ያ መምህር ወይ ያ ቄስ ማለት ነው። ዘወሀቦሙ ስልጣነ ለሐዋርያት ብሎ ይላል እንጂ ለሐዋርያቱ ስልጣን እንደሰጣቸው እንጂ ለእሱ ስልጣን እንደተሰጠው ስልጣኑን በምን መንገድ እንዳገኘ መጽሐፍ ቅዱስ አድርግልኝ ብዬ ብለው እዚሁ ሲመጣ አገልጋዩ አወራለሁ። አሁን እናለፋለፈኝ። ስለዚህ ያንተ ክርስትና የሚጀምረው እዚህ ጋር ነው አልኩ ቅድም፣ ያቺ ጥምቀት ያልኩ ማለት ነው። የእናንተ እዚህ ጋር ነው፣ እዚህ ጋር መጠመቅ።
ኤርሚዬ እንደው ኤርሚዬ እውነት እንደው በጣም ነው የሰማው ዝም ብዬ። እንደው ይሄንን ትምህርት መቼም አንተም ከየት እንዳገኘው እናውቃለን። እንደው በዚህ ያህል ደረጃ ቆይ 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 ተው እሱን ኤርሚዬ ወደኋላ
ከየት ነው ያገኘሁት? ከየት ነው ያገኘሁት? ከየት ነው ያገኘሁት? የምታውቀው ከየት ነው ያገኘሁት? ቆይ
እሱን ተው ኤርሚዬ ቆይ።
No, ከየት ነው ያገኘሁት? እናውቃለን ብለሃል። ከየት ነው ያገኘሁት ይሄን ትምህርት ነው?
መቼም የእኛም ቤተክርስቲያን ይህንን ትምህርት ወንጌል እንዴት እንደጀመረች መጀመሪያ እግዚአብሔር መረጣቸው ይህን ያልከው ከጌታችን ሐዋርያት ከሐዋርያት በኋላ ያለውን
በፍጹም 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 brother፣ የአገሬ ገበሬ ምን እንደሚል ልንገርህ brother፣ አትድከም። የበሬን ምስጋና ወሰደው ፈረሱ እንደሚባለው ካልሆነ በስተቀር እኔ ይህን ትምህርት ያገኘሁትኝ አንድ የቃሉ ባለቤት ከሆነው ከመንፈስ ቅዱስና ሁለት ሕዝቤ ብሎ ከዓለም ርኩሰት አውጥቶ ካዳነው ከጴንጤዎቹ ነው ይህን ትምህርት የተማርኩትኝ፣ ከኦርቶዶክስ አይደለም።
እሺ ቆይ እሺ እንሂድ። አሁን ቀጣይ ለማንኛውም አንተም ከተነሳንበት ቅድምም ከማቴዎስ ወንጌል ምዕራፍ 19 ቁጥር 28 ነው አይደል? 28 19 ነው አይደል የተነሳ ነው። ስለዚህ እዛ ጋር የሚለውን ነገር ስብከት፣ ከስብከት ቀጥሎ ምንድን ነው? ጥምቀት፣ ከጥምቀት ጀምሮ ደግሞ አስተማራቸው ነው አይደለ? አስተማሯቸው ነው የሚለው አይደል? ስብከት፣ ጥምቀት፣ ከዛ ደግሞ አስተማሯቸው፣ ከዛም ደግሞ ቀጥሎ ደቀ መዛሙርት አደረጓቸው የሚል ትምህርት ነው አይደለ እያየን ያለ ነው።
አይ፣ ከስብከት ከዛ እምነት ከዛ ጥምቀት ከዛ ማስተማር ከዛ ደቀ መዝሙር። እምነትን ለምን መካከል ላይ ከስብከት ቀጥሎ እምነት ነው የሚመጣው።
ይሁን ይሁን ይሄ ችግር የለውም። ይሄ አያጣላንም።
ለምን
ይሄንኛው እኮ ትምህርቱን እናውቀዋለን ሁላችንም። ይሄ
ኧረ ታውቁታላችሁ፣ ግን እናንተ ህይወት ላይ ተፈጻሚ አይደለም። አንተ ህይወት ላይ apply አላደረግከውም። ታውቀዋለህ፣ ግን በአንተ ህይወት ላይ apply አላደረግከውም። Okay፣ አንተ እኮ ይህንን ብለው ለማለት አሜን ስብከተ ወንጌል ተሰብኮህ አምነህ ተጠምቀህ ቢሆን ነበር እናውቀዋለን ብለህ የምትለኝ። አንተ እኮ ስብከተ ወንጌል ሳይሰበክህ ሳታምን ነው ከጥምቀት ከእናትህ ማህፀን እኮ እንደወጣ የወር ከ10 ቀን ህፃን እኮ ነው ውሃ ውስጥ የጨመሩ።
እውነት ነው። የተጨመርኩበት እኮ ምክንያታዊ ነው፣ መጽሐፍ ቅዱሳዊ ነው።
ይሄን ክርስትና ብለህ ትላለህ እንዴ?
እውነት ነው እኮ ትምህርታዊ ነው እኮ። እኔ እኮ የተጠመቅኩበት በአርባና ይኸውልህ አዳምጠኝ ኤርሚ።
አምጣ መጽሐፍ ቅዱስ፣ አምጣ መጽሐፍ ቅዱስ፣ መጽሐፍ ቅዱስ መጽሐፍ ቅዱስ መረጃ፣ መጽሐፍ ቅዱስ መረጃ አምጣ።
አሁን ለምሳሌ በሮሜ 6:3 ላይ ምን ይላል? እስኪ እናንብበው አምረን።
መጽሐፍ እሱ ላመኑ ሰዎች ነው brother። የምን ሮሜ መልእክት? አንተ ከእናትህ ማህፀን ወጥተህ የ40 ቀን ህፃን ልጅ ይጠመቃል ብሎ ቢል የመጽሐፍ ቅዱስ መረጃ አምጣ።
ኧረ
ቶሎ በል።
ሮሜ 6 አንብብልኝ እስኪ ኤርሚ።
እሱ የሚያወራው ስለ ጥምቀት ከክርስቶስ ጋር አብሮ ስለ መተባበር ነው brother። እሱም የሮሜ መልእክት መጽሐፍ ምዕራፍ አሁን አንተ የ40 ቀን ህፃን ልጅ ስብከተ ወንጌል ሳይሰበክህ ሳታምን የተጠመቅከውን ጥምቀት በመጀመሪያ መጽሐፍ ቅዱስ አድርግልኝ።
ስለዚህ እነኛ ልጆች እኔ የምልህ በአርባና
ከዚህ በኋላ
በ40ና በ80 ቀን ቆይ ኤርሚዬ
ከዚህ በኋላ በጣም ጠነክርብሃለሁ።
አይደለም ኤርሚዬ እኮ መነጋገር ነው እኮ። አሁን እኮ ሮሜ 6 ማነው ሮሜ 6:3ን አደረግኩልህ። ሮሜ 6 ቦታ ህፃናት አይጠመቁበት ይሄ ለህፃናት አይከፈልም ይላል።
ሮሜ 6:3 ሮሜ 6:3 አድምጠኝ። ሮሜ 6:3 ላይ ጥምቀቱን የሚጠመቀው ሰው የ40 ቀን ህፃን ልጅ ነው ይላል።
እንዴ መጠመቁ አዎ ስለሚፈጽመው ያንን ስለሚፈጽመው ጥምቀቱን ስለሚፈጽመው ያ ህፃን ልጅ ከክርስቶስ ጋር አንድ ይሆናል።
ያ ህፃን ልጅ መሆኑን ህፃን ልጅ መሆኑን አሳየኝ። የሮሜ መልእክት መጽሐፍ ምዕራፍ 6 ላይ ያለውን አሳየኝ።
ይሄ እኮ ለትልቅ ሰው ለትንሽ ሰው ተብሎ እኮ አይደለም የተጻፈው ሮሜ 6:3 ላይ።
የኦርቶዶክስ የህፃን ጥምቀት ፈረሰ እያላችሁ ጻፉ ወንድሞች እናቶች፣ ያለ ርህራሄ ያው
ይኸውልህ ኤርሚ እዚህ ጋር እኮ በል አስተምረኛ ሮሜ 6:3 ለትልልቆች ነው የሚል ነገር
እንደዚህ ነው። የለም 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 brother፣ ጥምቀት
እስኪ ጥቀስና አስተምረኝ የለም በለኝ።
አድምጠኝ። ጥምቀት በማቴዎስ ወንጌል ላይ ጌታችን ያዘዛቸው የሮሜ መልእክትን የጻፈው ቅዱስ ጳውሎስ አይደል?
እውነት ነው።
እ?
አዎ።
እነዛን 12ቱን ሐዋርያት ካዘዘበት ውጭ ሌላ ትእዛዝ አዞታል ጳውሎስን ስለ ጥምቀት? ሕፃን አጥምቅ ብሎታል። እነዛን 12ቱን ባዘዘበት ትእዛዝ አይደል እሱም ሐዋርያ ስለሆነ በዛው አይደል የቀጠለው? ስለዚህ ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 7 ላይ የእግዚአብሔር መንግስት ሰበኩ፣ ከዛ ሰዎች አመኑ። ሲያምኑ በአብ በወልድ በመንፈስ ቅዱስ አጠመቋቸው። አጠመቋቸው። ከዛ የተጠመቁትን ደቀ መዛሙርት እንዲሆኑ ማን እያስተማሩ ደቀ መዛሙርት አደረጓቸው። የህፃናት ጥምቀት ትምህርት የሰው ስርዓት የሆነ ትምህርት እንጂ የክርስቶስ ትምህርት የሐዋርያቱ ትምህርት አይደለም። አራት ነጥብ።
እሺ ኤርሚ በጣም ጥሩ።
ሳፈርሰው ደስ እያለኝ ማለት ነው። ቆይ ቆይ፣ አድምጥ አድምጠኝ አድምጠኝ፣ ቆይ በየማክል አትግባብኝ።
ወደ
ይህንን ትምህርታችሁን ሳፈርሰው ብትንትን ሳደርገው ደስ እያለኝ ማለት ነው። የማ ትምህርት አይደለም። የህፃናት ጥምቀት ትምህርት የክርስቶስ ትምህርት አይደለም። የክርስቶስ ሐዋርያት ትምህርት አይደለም። የማ ትምህርት ነው? የባልቴቶች ወሬ፣ መጽሐፍ ቅዱሳዊ ያልሆነ፣ አንድ ጥቅስ ልታሳዩበት የማትችሉት፣ ፍሬ አልማን መረጃ አልባ የሆነ፣ በመጽሐፍ ቅዱስ ያልተደገፈ የሰው ስርዓት የሆነ ትምህርት ነው የህፃን ጥምቀት ትምህርት። ስለዚህ የህፃናት ጥምቀት ትምህርት ፈረሰ እያላችሁ ጻፉ። የኦርቶዶክስ የህፃናት ጥምቀት ትምህርት ፈረሰ እያላችሁ ጻፉ። የክርስቶስን ትምህርት አንሻፈው ጌታ የተናገረውን ቃል ጥለው እነሱ እንደ ልቡ የፈለጋቸው እንደፈለጋቸው የሚያደርጉ፣ የ40 ቀን ህፃን ልጅ ሆኜ ተጠምቄያለሁ በእናቴ ቤተሰብ በቤተሰቤ እምነት ብለህ ትላለህ። ጌታችን በቤተሰቡ እምነት ህፃን አጥምቆ አለ አላለም? በቤተሰቡ እምነት ህፃን ልጅ አጥምቆ አለ አላለም?
ኤርሚዬ እዚህ ጋር እኔንም
ያ አላለም።
እኔንም አድምጠኛ።
ይኸው አላለም። መረጃ አምጣ ነው የህፃናት ጥምቀትን መጽሐፍ ቅዱሳዊ ነው።
እሺ ህፃናትን አታጥምቋቸው የሚል ትምህርት አለ በመጽሐፍ? Hello ኤርሚዬ፣ በመጽሐፍ ህፃናትን አታጠምቋቸው የሚል ትምህርት አለ?
Okay። ስለዚህ ህፃናት ተጠመቁ ብሎ የሚል የለኝም በለኝና ከዛ እኔ እሱን አሳይሃለሁ።
እኔማ ሮሜ 6:3ን ሌላም እኮ ጨምርልሃለሁ።
የለኝም።
ሮሜ 6:3ን ጠቀስኩልህ። መጠመቃችን ከክርስቶስን እንለብሳለን ከክርስቶስ ጋር አንድ
የለም brother፣ የለም brother፣ የለም። እሱ ለአንተ አይደለም የተባለ ነው። እሱ ለአንተ አይደለም የተባለ ነው። ያመነ ሰው ነው
ኤርሚዬ የለም አይሆንም ያልከኝ እኮ አንተ ነህ።
ያመነ ሰው ነው የሚጠመቀው። ከዚህ በኋላ እኔ ከአንተ ጋራ ልፌ አልፈልግም። አንድ ብጠይቅህ ሁለት የማትመልስ ሰው መሆንን አድምጠኝ፣ አድምጠኝ ወንድሜ፣ አትድከም።
እሺ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 አንብብልኝ።
እሱም አትድከም። እሱም ላመኑ ሰዎች ነው። Brother አትድከም፣ አትድከም።
ኤርሚዬ እንዴት ነው ታዲያ የምታስረዳው?
ለ40 ቀን ጨቅላ ህፃናት የተነገረ ለ40 ቀን ጨቅላ ህፃናት የተነገረ ቃል አይደለም እሱ። የአንተን የ40 ቀን ጨቅላ ህፃናት ጥምቀት በመጀመሪያውን አድርግ።
በብሉይ እሺ ቆይ ይሄ
መጽሐፍ ቅዱስ አይደለም።
በብሉይ ኪዳን በ8 ቀናቸው ህፃናት የሚገረዙበት ምክንያት ለምን ነበር?
አትድከም brother፣ የምታወራው ከኤርሚያስ ጋር ነው። አትድከም፣ አትድከም
በብሉይ ኪዳን ያሉ በ8 ቀናቸው ህፃናት የሚገረዙበት ምክንያት ለምንድን ነው?
ወንድሜ
ንገረኝ።
ወንድሜ ወንድሜ አትድከም። እሱ ያ ስርዓት ጌታ በስምንተኛው ቀን በቤቱ የተወለደ ወንድ ሁሉ ግረዝ ብሎ ስላለው ለአብርሃም
መገረዛቸው ለምን ነበር ያስፈለገው?
ኪዳኑን እንዲቀበሉ በኪዳን ውስጥ እንዲገቡ ጌታ ስላለ ቀጥታ ቀጥታ ጌታ ስላለ አድምጠኝ።
እነሱ በጣም ጥሩ የሚቀበሉት ኪዳኑን ሰምተው ተምረው ነው።
ጌታ ስላለ ቀጥታ አንተ ልክ እንደዛው በ40 ቀን የተጠመቅበት ጌታ ስላለ ብሎ የሚለው ካለ አምጣ መረጃ፣ አምጣ
ኤርሚዬ በ40ና እነኛ ህፃናቶች በህፃንነታቸው
መረጃ አምጣ። እነዛ ህፃናት ጌታ ስላለ ተገረዙ። አብርሃምን ግረዝ ብሎ ስላለው ገረዘ።
ጌታ ሳይሆን እግዚአብሔር ስላለ ተገረዙ።
Okay፣ ጌታ ማለት ለአንተ ጌታ አይደለም አይደል? ጌታ ስላለ አየህ፣ ጌታ ስላለ ተገረዙ። አንተ እግዚአብሔር ብለህ የምትለው ጌታ መሆን አንተ እግዚአብሔር ብለህ የምትለው ጌታ መሆኑን አታውቅም።
እኮ ጌታማ ጌታ ነው እኮ አንተ እኮ ነው ዮናስ ስለምታፈርስብኝ ነው ኤርሚዬ።
Mute አድርግ በቃ። ወሬ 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 አታውራ፣ ወሬ አታውራ።
አይደለም አስተምር።
እታች እታች ወረ ታብታብ
ስትሸነፍ መሸነፍን
ሂድ፣ እታች ውረድና አውራ። ወሬያም ደግሞ ከንፈሩ እየተንቀጠቀጠ እያወራ መሸነፍን ብሎ ይላል እንዴ? ጌታ ስላዘዘ ነው አብርሃም የገረዘው። ጌታ ማለት ጌታ አይደለም እግዚአብሔር ነው ትላለህ። ጌታ እግዚአብሔር ጌታ አይደለም። ጌታ ማለት እግዚአብሔር አይደለም። አብርሃምን ግረዝ ብሎ ስላለው ነው። እናንተን የ40 ቀን ሕፃን ልጅ አጥምቅ ብሎ ያለ ማን ነው ነው የተጠየቀው። ወሬያም ሁሉ ማለት ነው። ሁለተኛ እንዳይለመድ ያው ከንፈር ተንቀጠቀጠ ገና ሲይዘ ማለት ነው። የህፃናት ጥምቀት ትምህርት ፈረሰ እያላችሁ ጻፉ። እስኪ የሚያድነው አንድ ኦርቶዶክሳዊ ይግባ። የህፃናት የ40 ቀን የህፃናትን ጥምቀት አድናለሁ ብሎ የሚል ይግባ ከኔ ጋር። መጽሐፍ ቅዱሳዊ ነው ብሎ ኢየሱስ ያስተማረው ነው ብሎ ወይ ሐዋርያቱ ያስተማሩት ናቸው ብሎ ያምጣ። Okay አምጣ። የቱ ከምን እንኳን ራሱ እንደሚነገር የማታውቅ ሰውዬ ስትሸነፍ ትለኛለህ። በቃ አሸንፈኛል። በጣም ወንድሜ ጌታ ይባርክ። በጣም ያለ አቅሜ ገጥሜ ነው አሸንፈኛል። እታች እንትን ጉሮ ሸበ ይጨፍሩልን። ኦርቶዶክሳዊ ሆኖ የህፃናትን ጥምቀት መጽሐፍ ቅዱሳዊ ነው ብሎ የሚል ካለ ይምጣ። ቶሎ guest ላኩ።
እድሜ ሰላም ላንተ ይሁን።
ደሱ እንዴት ነው? ሰላም?
እንዴት ናቸው?
ደህና ነኝ፣ ጌታ ይባረክ። እሺ፣ ኦርቶዶክሳዊ የሆነ በእውቀት መናገር የሚችል ማለት ነው። ከእጅ አታስጥለውም አልኩ። የህፃናትን ጥምቀት ትምህርት ሂዱና ጥሯቸው ሌሎቻቸውን በራሳችሁም በመጽሐፍ ቅዱስም በራሳችሁም በኦርቶዶክስ መጽሐፍቶችም በመጽሐፍ ቅዱስም በመጀመሪያ መጽሐፍ ቅዱስ ከዛ ቀጥሎ በራሳችሁ በኦርቶዶክስ መጽሐፍ ቅዱስ ማነው በመጽሐፍቶች እንዴት በትንትኑ እንደማጠፋልህ ታየዋለህ ማለት ነው። የለም የለም፣ ኢየሱስ ያላስተማረውን ትምህርት እናንተ የማንንም የደብተራ ትምህርት ቃል አርማችሁ ስታበቁ የ40 ቀንና የ80 ቀን ጥምቀት ትለኛለህ እንዴ? የትኛው ሐዋርያ ነው በ40 ቀን በ80 ቀን ያጠመቀ? ጌታ የቱ ጋር ነው በ40 ቀን በ80 ቀን አጥምቁ ብሎ ያዘዘው? የለም። ወንድም የሚልታር ሻወር ቤት ገብተህ ነው እንትን የምትለው guest የምትልከው? አንዱም ባለፈው ሽንት ቤት ገብቶ ማለት ነው። እኛ ላይ ልትጸዳዱብን ነው እንዴ? ነውር አይደለም? Okay፣ አማን እያለ
አለሁ ኤርሚ አለሁ።
አውራው ኦርቶዶክስ ብሎ የሚለውን ከታች አለው።
እሺ ወንድማችን እንኳን ደህና መጣ።
እንኳን ደህና ቆየ።
ከየት ቤተ እምነት ነው? ጌታ ይባረክ። ከየት ቤተ እምነት?
እያየኸው አይደል? ኦርቶዶክስ።
ኦርቶዶክስ CS ይላል። ያው ኦርቶዶክስ። እሺ። በህፃናት ጥምቀት ታምናለህ?
አዎ።
በህፃንነት ተጠምቀን የዳንከው?
አዎ።
ከየት ነው ያመጣኸው ይሄን በህፃናት የመጠመቅ ትምህርት?
ከጌታ ነው፣ ከሐዋርያት።
ከጌታና ከሐዋርያት። Okay። ጌታም በህፃንነት ተጠምቀ እንደምትድን ነግሮሃል። ሐዋርያትም በህፃንነታቸው ሰዎችን እያስጠመቁ ሲያድኑ ነበር ጌታ እንዳዘዛቸው ነው የምትለኝ?
አዎ፣ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው ይላል።
የጠየቅኩህን ጥያቄ በደንብ አድምጠህ መልስ። ጌታ ኢየሱስ ክርስቶስ በህፃንነታቸው ህፃናትን እያጠመቃችሁ ወደ እግዚአብሔር መንግስት ጨምሯቸው ብሎ አስተምሯቸው ሐዋርያቱም እንዲሁ እያደረጉ አንተ ጋር ተቀባብሎ ደረሰ ትምህርቱ።
አዎ አልኩህ እኮ፣ ለዛ እኮ ነው የጠቀስኩልህ።
እስቲ አሁን ቀጥታ የሆነ ማስረጃ እሺ፣ ዝም ብለህ ዳር ዳር እያልክ ጊዜ እንዳትፈጅብኝ፣ ቀጥታ ከመጽሐፍ ቅዱስ
ማርቆስ 16 ማርቆስ 16 16 ያመነ የተጠመቀ ይድናል ይላል። አዳምጥ እንጂ ምንድን ነው አፈቀደሙ?
እ? ምንድን ነው ጥያቄ የጠየኩህ እኮ ነው።
16
ጥያቄ ልጠይቅህ ነው። አዳም ጥያቄው መጀመሪያ ማን ያመነ የተጠመቀ ይድናል የሚል ጥቅስ አምጣ ያለህ አለ እንዴ? የጠየቅኩህ እኮ በህፃንነት ሰዎችን ሲያጠምቁ እንደነበረ ሰው በህፃንነቱ በ40 ቀኑና በ90 ቀኑ በ60 ቀኑ ተጠምቆ የእግዚአብሔር መንግስት ሊጨመር እንደሚችል ማስረጃ ስለ ህፃናት እየጠየቅኩ ማርቆስ 16 16 ምንድን ነው አላነበብከውም? እዛ ቦታ ላይ ስለ ህፃናት እንደማያወራ ነው ወይ ዝም ብለህ ነግረውህ ነው የመጣኸው? እንደዛ በልብለው እ?
ተረጋጋ። ከማን ጋር እያወራህ እንደሆነ መጀመሪያ አውቅ።
አይ
እንደዛ ነግረው አይባልም።
አዎ፣ አይ ለዚህ ነው ጥያቄውን አዳምጥ ያልኩ። ለዚህ ነው አየህ፣ መጀመሪያ ጥያቄውን ስታዳምጥ አዎ እነግርሃለሁ፣ ትነግረኛለህ መልስህን።
አዳምጫለሁ። ስለዚህ መልሴን አዳምጠኝ።
ጥያቄውን ግን በደንብ አዳምጥ። ጥያቄው ምንድን ነው?
አዳምጫለሁ። የህፃናትን ጥምቀት አሳየኝ እያልክ ነው።
አዎ ጌታችን ያዘዘበትንና ሐዋርያት
ስለዚህ 20 ጊዜ መድገም ምን አስፈለገ? ጠብቅ መልሴን።
እኮ አዳምጠኛ ታዲያ እንዴ የእኔ ሳወራ ለምን ታወራለህ?
ጠየከኝ እኮ።
አዎ ስለዚህ ጌታችን ኢየሱስ ክርስቶስ ህፃናትን አጥምቁ ብሎ ያዘዘበት ሐዋርያቱም ደግሞ ህፃናትን እያጠመቁ ያሳዩበት ይሄንን ልምምድ እንዴት እንዳገኘ ከመጽሐፍ ቅዱሱ እሺ እድል ሰጥቻለሁ። አሁን እሺ ቀጥል እስቲ።
በጣም አሪፍ። በመጀመሪያ ይሄ የሞኝ ጥያቄ ነው። ቀጥዬ ወደ መልሴ ልሂድ።
እኔ Moderator የለኝም እንጂ በጣም ነበረ ማስቀየምህ።
ወደ መልሴ ልሂድ። አይ አታስቀይመኝ። ክርስቲያን አያስቀይምም።
አይ አዎ በስነ ስርዓት ብታወራ መልካም ነው። ከዚህ ማንም ሞኝ
ስለዚህ መልሴ ምን መሰለህ አባ አማንዬ፣
አዎ አዳምጠኝ። ስድብ ከመጀመር በፊት መጀመሪያ ለተጠየቀው ጥያቄ ቀጥተኛ መልስ ካለ ስድብ ምናምን አያስፈልግም።
ቀጥተኛ መልስ ልስጥ። እሺ።
ሞኝ ምናምን ምናምን አለ።
አማንዬ ስድቡ አፉንማ በስድብ ማሟሸት አለበት እንዴ?
አስወጣኝ በፈጣሪ።
ኦርቶዶክሳዊ እኮ ነው። መጀመሪያ አፉን በስድብ ማሟሽቶ ነው ከዛ አዋስቶ ነው የሚነግርህ። እና የመጀመሪያውን ያው ጣል አድርጎልሃል ማለት ነው። አሁን
እሺ ቀጥል። እሺ
ኤርሚ፣ እኔ አልሳደብም።
Go ahead፣ መልስለት።
ኤርሚ፣ እኔ ጨዋ ነኝ።
እስቲ ቀጥል፣ መልስህን ቀጥል። ኤርሚዬ ኤርሚዬ ትላላችሁ እየመጣችሁ ቀጥል፣ ጥቅስህን አውጣ።
እሺ፣ አሁን ጊዜ ስለማሰጠኝ እኮ ነው እንደዛ። ለማንኛውም መልሴ ምን መሰለህ፣ መጀመሪያ የጠቀስኩት ጥቅስ የሰው ልጅ እንዲጠመቅ ያዘዘበት ነው። ስለዚህ አሁን የኔ መልስ ምን መሰለህ፣ ሕፃናትን አታጥምቁ የሚል ጥቅስ አለ ወይ? አንደኛ። ሁለተኛ ደግሞ ሐዋርያት ሲያጠምቁ በእድሜ የከፋፈሉበት ለሕፃናት ለአዋቂ ብለው የከፋፈሉበት part አላችሁ ወይ? ሶስተኛ ሕፃናት መጠመቅ ኃጢአት ነው የሚል አላችሁ ወይ? መጠመቃቸው ይጎዳል የሚል ጥቅስ አለ ወይ? ያን ሁሉ ተውና ሐዋርያት በእድሜ ከፋፍለው ያጠመቁበት ቦታ ካለ ይህን ጥያቄ ልጠይቀኝ ትችላለህ። አንዳንዱ መጽሐፍ ቅዱስ ላይ ቤተሰቦቻቸው ሁሉ ዘው እንደተጠመቁ ይናገራል።
መልሱ ነው።
ቤተሰብ ማለት ከአዋቂ እስከ አዛውንት ነው።
ቆይ እስኪ አንዴ አንዴ ወንድም
ስለዚህ እስኪ ሐዋርያት ሲያጠምቁ ያየበት ቦታ አለ ወይ? በእድሜ ከፋፍለው ያጠመቁበት ቦታ እዚህ ቦታ በለኝና ስለ ጥምቀት እናውራ እስኪ።
ቆይ ወንድሜ ኦርቶዶክስ አዳምጠኝ። አዎ በቃ እሺ ልንገርህ፣ መጽሐፍ ቅዱስ መጽሐፍ ቅዱስ የሚያዘው ጥምቀት ልንገርህ፣ የእድሜ ከፋፍሎ እንደዚህ አረጋውያን፣ አዛውንት ወይም ወጣት ምናምን እያለ አለ መጽሐፍ ቅዱስ
አዳምጫለሁ። ይሄን መልስልኝ እስኪ።
ወንድምነት ወንድምነት ወንድምነት፣ ቆይ ቆይ፣ ወንድምነት ወንድምነት፣ እንዳትመልስለት እንደዛ።
የሚነግርህ። እሺ።
እንደዛ የምትመልስለት ለጠየከኝ ጥያቄ መልስ የለኝም ብሎ ሲል እኛ ያው ልማዳቸው ነው እየመጡ ከእኛ ጋር መማር እናስተምራቸዋለን ማለት ነው። እንዴት እንደተጠመቁ ሐዋርያቱ ጌታችንም እንዴት እንዳለ ማለት ነው። አሁን ቅድም አንተ ለጠየቀው ጥያቄ ጥያቄ ነው የጠየቀህ እንጂ መልስ አልመልስም። ኦርቶዶክስ ለጠየቀ ጥያቄ መልስ አለህ?
አዎ፣ ለጠየቀኝ ጥያቄ መልሴ እናንተ ሐዋርያት በእድሜ ከፋፍለው ያጠመቁበት አለ የለም።
ለጠየቀ ጥያቄ መልስ አለ ወይ?
ስለዚህ የሰው ልጆች ሁሉ እንዲጠመቁ ጌታ አዟል።
ቅድም አዎ ብለሃል። አድምጥ። ለጠየቀ ጥያቄ መልስ ወንድሜ ወንድሜ ስማኝ፣ ለጠየቀ ጥያቄ ጥያቄ አለ ወይ አይደለም ያለ፣ ለጠየቀ ጥያቄ መልስ አለ።
ስለዚህ ሕፃናት መጠመቃቸው ኃጢአት ካልሆነ Friend ዬ ይኸውልህ ኤርሚ ይኸውልህ ለጠየቁት ጥያቄ እኔም ጥያቄ አለኝ። ስለዚህ ጥያቄ መልስ ይሄ ነው።
No, no, no፣ እኔ ያልኩ ስማኝ፣ እኔ ጥያቄ አይኑርህ አይደለም፣ አድምጠኝ፣ ጥያቄ አይኑርህ አይደለም ብያልኩ ምንድነው አሁን እሱ ጥያቄ ጠየቀ፣ አንተ ለጠየቀ ጥያቄ መልስ ከሌለህ መልስ የለኝም ብለህ ጥያቄ ግን አለኝ ብለህ ካልክ okay እንላለን።
አላወቅ ካልተማርክ ካልገባህ ይኸውልህ ልትጠይቅ አይገባህም።
አሁን ለተጠየቀው ጥያቄ መልስ አለ ወይ እንጂ ለእሱ ጥያቄ አለ ወይ አይደለም ያልኩህ።
አዎ መልስ አለኝ።
Okay፣ መልሱ ምንድን ነው?
መልስ አለኝ። አዎ።
መልሱ ሐዋርያቱና ጌታችን አዎ ሕፃናትን እንድናጠምቅ ብለህ ተናግረሃል። አሁን ቀጥሎ ለጠየቀህ ጥያቄ ጥያቄ አይደለም የምታቀርበው መልስ ነው የምሰጠው። መልሱን ስጠና ከዛ መልሱን ከሰማን በኋላ ከተስማማን አሜን እንላለን። ካልተስማማን ሚጡ mute አድርጊው please።
ኤርሚዬ መልሴ ምን መሰለህ፣ እውቀት ስለሌላችሁ እኮ ነው እንዲህ even ትንሽ ተራ ነገር አውጥታችሁ የምትለፈልፉት።
ሚጡ ግድ የለም እኛ ልክ ነህ ልክ ነህ ልክ ነህ ልክ ነህ ልክ ነህ brother።
ምክንያቱም እውቀት ቢኖርህ እግዚአብሔር ኢየሱስ ክርስቶስ እንዲያጠምቁ የሰው ልጅ ሐዋርያት ልኳል።
ይኸውልህ እየተለማመጠ እኛ እውቀት የለንም፣ ግን እውቀት እንዲኖረን እርዳን።
ሳይን እኮ ስለሌለህ ነው።
እኛ እውቀት የለንም እኮ እኛ እውቀት የለንም፣ እርዳን እኮ ነው ብዬ የምልህ።
ኢየሱስ ክርስቶስ ሰዎችን እንዲያጠምቅ ልኳል፣ ግን በእድሜ አልከፋፈለም። ሕፃናት አይጠመቁም ያለበት ጥቅስ አለ ወይ? ሳይኖርህ ለምደው እንዲህ አይነት ተራ ጥያቄ የምጠይቀኝ?
በቃ በቃ ምን ማለት ነው?
አንተ ሳታውቅ ሰውን ለማስተማር አትምጣ። ኤርሚ ስልህ ይኸውልህ ወድጄ ሳይሆን ስለመጥራት ስለመፈለግ ነው።
ምን ማለት ነው? እሺ ቆይ አንዴ አንዴ እንደማመጥ እንደማመጥ ወንድሜ ብሶት ተጀመረ።
እዚህ ሁሉ የተቀመጠው የእናንተ የመናፍስቱ ህዝብ የመናፍስት
ብሶት ተጀመረ። ሂድና መናፍስትህን እዛው ወይ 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 ሄዶ እዛው መናፍስቱን ሄዶ ይጥራ።
Mute አድርጌያለሁ።
ይሄ የደብተራ ልጅ ማለት ነው። ሂድና እዛው መናፍስትህን ትጠራለህ ማለት ነው። ጥያቄ ነው የጠየቅንህ። አየህ፣ ሲያቅተው ወደ ስድብ ገባ ማለት ነው። This is Orthodox። ሲጨመቁ በደንብ አድርገህ ስትይዛት ሴቱም ይሳደባል፣ ወንዱም ይሳደባል። የምን የመናፍስት ምናምን ነገር ደግሞ እናንተው አይደላችሁ እንደ አጋንንት የአየር ላይ አጋንንት የምታመልኩ ጭራ ያለው እና ቀንድ ያለው ታቦት ቀርጸ የምታመልክ አንተ አይደለህ እንዴ? አዎ ንገሩ ባይ ትላለች የኔ እናት። እናንተ አይደላችሁ እንዴ ጋኔን የምታመልኩት? ጋኔን አጠምቀን መነኩሴ ብለህ መጥቆራ የሚባል ጋኔን መናፍስቱ ሊቃውንቱ አዛውንቱ ትላለህ። እነሱ ናቸው አየህ እንደዚህ ያንሻፈፉ ማለት ነው። የተጠየቀው የህፃናት ጥምቀትን ወንድሜ አማን እየጠየቀህ መልስ አለ ሆይ ብሎ ሲል እንዴ ጌታችን ኢየሱስ ክርስቶስ አስተምሮ ሐዋርያቱም አስተምረዋል አልክ። መረጃ አምጣ ብዬ ስልህ መረጃ አምጣ ስጠኝ መረጃ ብሎ ሲልህ ጥያቄ ልጠይቅህ ብለህ አልክ። ለተጠይቀው ጥያቄ መልስ ስጥና ከዛ እሱንም ትጠይቃለህ። እና አሁን አንተ እያልክ ያለው መረጃ አለኝ አልክ። ቅድም ጥቅስ አለኝ በደንብ መጽሐፍ ቅዱሳዊ ነው አልክ። ሲጠይቅህ ጥያቄ ልጠይቅህ እንዴ የጠየቀ ሰውዬ መልስ እየጠበቀ ነው። እዚህ 800 ሰው አፍጥጦ ማለት ነው። መናፍስቱ ምናምን ነገር ምድረ መናፍስታ ሙሉ ከእናንተ የበለጠ መናፍስታም አለ እንዴ? ጋኔን እኮ ስታመልኩ ነው እጅ ከፍንጅ የተያዛችሁት። በኦርቶዶክስ ተዋሕዶ ቤተክርስቲያን officially የአየር ላይ ጋኔን መጥቆራ የሚባል ባለጭራ ባለ ቀንድ okay፣ እዛ ሄደህ ጋኔንህን አምልክ። የተጠየቀውን ጥያቄ መልስ። የምታወሩት ከኤርሚያስ ጋር ነው። በመጣችሁበት አመጣጥ ትመጣላችኋለሁ። ስለ ጋኔን ብለህ ካልክ ሄደህ እዛው ባህረ አቅልም የሚባል ገድለ ተክለ ሃይማኖት ላይ፣ መጥቆራ የሚባል ገድለ መጥቆራ ላይ ጽዋለ ጽድቅ የተባለ ማለት ነው። አንዳችሁም እንኳን አልተነፈሳችሁም በዛ ጉዳይ ላይ። ሁሌም ወደ ጓዳን የገባው ሴቱም ወንዱ በሙሉ ካህኑ ምና ዲያቆኑ በሙሉ ጓዳን የከተትናችሁ መቀመቅ ነው የወረዳችሁት። ያንን ጂኒህን በመጀመሪያ አውጥተታል። እኛ ጋር መጥተህ ጂኒ ያጋንንት ምናምን ብለህ አትልም። ታቦት ቀርጸህ እያመለክ እያለ እንደ ህዝብ እንደ ቤተ ክርስቲያን እያመለካችሁ እያለ እኛ ጋር መጥተህ መናፍስት አትልም። ጥያቄ የተጠየቀው ኢየሱስ ሕፃናትን አጥምቁ ብሎ ያለበት ቦታ አለ ወይ ነው ጌታችን። ሐዋርያቱ አሉ ወይ ነው። Okay ቆይ እሺ፣ መድኃኒት አሁን ብዙ የሚንቀዠቀዡ የአየር ላይ ጋኔን የሰፈረባቸው ጴንጤዎችም አሉ። እነሱን ልልቀም። Okay ይሄ ጋኔን ሲነሳ ብቅ ብቅ የሚልባት ጴንጤም ሁሉ አሉ። ስለዚህ እንደዚህ እንደ አረም እነቅልሃለሁ ማለት ነው። ከእኔም ከዳንዬም page go አትንጦልጦሉብኝ። እሺ እኛ የጠየቅነው መጽሐፍ ቅዱሳዊ እንወያይ ብለን ነው። ጌታችን ያስተማረው ካለ አሳየናለሁ፣ አላሳየም።
አይ ኤርሚዬ ኬት ይመጣል? ይሄ እኮ ትምህርት እኮ ይሄ ህፃናትን አጥምቀን በህፃንነታቸው አድነናል የሚል ትምህርት ወገኖቼ በቤተ ክርስቲያን ታሪክ ውስጥ ማይታወቅ ትምህርት ነው። ከጌታችን እግር ስር የተማሩ ሐዋርያት ጭራሽ ያላስተማሩት፣ ከሐዋርያቱ እግር ስር ቁጭ ብለው የተማሩ የቤተ ክርስቲያን አባት የነበሩ ሰዎች በመጀመሪያም ክፍለ ዘመን የማያውቁት፣ በሁለተኛው ክፍለ ዘመን የማያውቁት፣ በሶስተኛው ክፍለ ዘመን የማይታወቅ የሐሰት ትምህርት ነው። አይ እንደው ምን እንዲሁ ምን ችግር አለው ዝም ብለን አጥምቀን ከውስጥ ከውሃ ውስጥ ብናወጣቸው ምን ችግር አለው ከሆነ ችግር የለውም። አሁን ግን ትድናለህ ወይ ነው። አሁን የእውነትን ወንጌል ሰምተህ መዳን ትፈልጋለህ ወይ ነው ጥያቄው። ትድናላችሁ ወይ ነው። የእውነትን ወንጌል የመዳናችሁን ወንጌል በሰማችሁ ጊዜ አምናችሁ ጌታ ኢየሱስ ክርስቶስን ተቀበላችሁ ነው የሚለው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ሲናገር የመዳንን ወንጌል በሰማችሁ ጊዜ ሰምታችሁ ነው እንጂ በ40 ቀን የትም አትድንም ወንድምዬ፣ የትም የምትድንበት ቦታ የለም። የትም አትድኑም። ጥምቀት ደግሞ ያድናል ብለህ ስትከራከር ትውላለህ። እንዲሆነ ጎረምሶቻችሁ ጥምቀት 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 ይላል። ኑ እስቲ ግቡ። እኔ እኮ በጣም የሚገርመኝ ኤርሚዬ አንድ ነገር ልንገርህ። እነዚህ ልጆች ስለ ጥምቀት ስለምን ስታነሱ መተን እንወያያለን ይሉ አልነበር? እንዴት ገቡ? መታችሁ ተወያዩ እንጂ።
ከ5 ቀን በፊት እኮ እንትና ማነው መዝሙረ ያሬድ ያለበት ቤት እሰጥሻለሁ። ቆይ ሚጡ እንሰጥሻለን። ከ5 ቀን በፊት መዝሙረ ያሬድ ያለበት ቤት ገባሁኝ እና በሙሉ ነበሩ። ዮሐድም ነበር፣ ልደተ ቃል ነበር፣ ነበሩ ሁሉም። አክሊለ ብቻ ነው ያልነበረው። እና በእኔ ከዚህ በፊት እንደ ቋንጣ ያንጠለጠላችሁት አርእስት አለ አድርቃችሁ ያስቀራችሁት አክሊለና አንተ በመጀመሪያ እንጨቶቹን ጨርሱ ብዬ እንጨቶቹን ከላያቸው ላይ ላቃጥለው ነበር የፈለግኩት። ታቦት ብለው የሚሉት እንጨት፣ መስቀል ብለው የሚሉት እንጨት፣ ግማደ መስቀሉ ግሼን ነው አሉ ብለው የሚሉት ማለት ነው። አሉ አሉ እኮ ነው ደግሞ ታቦቱም አክሱም ጽዮን ነው አሉ። በመጀመሪያ እንጨቶቹን ከእጃቸው ላይ ላቃጥላቸው ነበር የፈለግኩትኝ። አንዳቸውም ግን አንፈልግም አሉ። Okay እሱን ካረጋችሁ በኋላ ከዛ በጥምቀትና በቁርባን ትምህርት እኔ ከእያንዳንዳችሁ ጋር ልወያይ ፈቃደኛ ነኝ። ስወያይ ግን በመጽሐፍ ቅዱስና በቤተ ክርስቲያኒቱ መጽሐፍ ትምህርት የሚደፍር ካለ እጁን ያውጣ አልኩኝ። አንዳቸውም እጃቸውን አላወጡም። ልደተ ቃል ነበር፣ ዮሐድ ነበር፣ መዝሙረ ያሬድ ነበር፣ ሌሎችም I think ክርስቶፎሮስ ነበረ። እንደውም ክርስቶፎሮስ ቤት ነው ይሄ
ይሄ ክርስቶፎረስ የሚባለው የእንትናን ስም የወሰደው ነው። ውሻው ተቀይሮ
የውሻው ማለት ነው፣ የአቡነ ቡቺ ማለት ነው። እና እሱ ቤት ነው፣ እንደውም ክርስቶፎሮስ ቤት ነው። አንዳቸውም አራት ነው አምስት መምህራን ባሉበት አንዳቸውም በዚህ ጉዳይ እንደውም በጣም ብዙ ጊዜ ኤርሚያስ መጽሐፍ ቅዱስ የት ያቅና ገድልና ድርሳን ነው የሚያነበው ብላችሁ ስትሉ ነበር።
በሉኑና ሞክሩኝ ብዬ ያልኩኝ አንዳቸውም ፈቃደኞች አይደሉም። ይኸው አሁንም ካላችሁ እዚህ 820 ሰው አለ። የኦርቶዶክስ መምህር የሆነ በጥምቀትና በቁርባን ጉዳይ ከኔ ጋራ መጽሐፍ ቅዱስንም የቤተ ክርስቲያናችሁን መጽሐፍቶችም ጭምር
እኛ ጋር ይድረሱ ኤርሚያ፣ አንተ ጋር
ልወያይ ፈቃደኛ ነኝ። ልወያይ ፈቃደኛ ነኝ።
አይ አንተ ጋር ከማድረሳችን በፊትማ እኛ እንነጋገር እንጂ ኤርሚዬ እንዴ።
አይ ልወያይ ፈቃደኛ ነኝ።
አዎ ልጆቹንም ቢል ታስብል ካላችሁ ግቡ። ተንታኞች እዛ ቁጭ ብላችሁ የምተነትኑ አላችሁ። እንደው አያጠምቁም እንዲህ ቅዱስ ቁርባን አያስቆርቡም እያላችሁ የምትፎክሩ ተንታኞች ግቡ እስቲ። ይኸውና ገድል ላይ አትመጡ። የቤተ ክርስቲያናችሁ doctrine ነው፣ ገድል ነው። ትላንትና ደግሞ አንድ መጽሐፍ ጽፈው ነበር። አባ ገብረ ኪዳን ናቸው ወልደ ኪዳን፣ የማርያምን ስዕል የሳመ ሰው ኃጢአቱ ይሰረይለታል የሚል ዶግማ ደግሞ ጀምራችኋል። አሁን እንደዚህ እንደዚህ አይነት ትርኪ ሚርኪ ያላችሁ ሰዎች ወንጌል አማኞችን ለመናገር እኔ እኮ ምን አይነት ማን ነው ቆይ ያለው ጎበዝ ያላችሁ እኮ እኔ እኮ ይገርመኛል። እ? ማን ጎበዞች እንዳላችሁ እኔ በጣም ነው የሚገርመኝ።
ሚጡ ኦርቶዶክስ መሰለች። ሚጡን እናውራት። ሚጡ ኦርቶዶክስ መሰለች።
እሺ።
ሚጡዬ ደህና ነሽ?
ደህና ነኝ፣ ደህና ነኝ። አይ አማኑኤል አስፈራራህን እኮ በቃ እትትትት።
ታዩ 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 ታዩ፣ እሱን አሁን ተረጋግተን እንድናወራ።
ተው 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 አዲስ ጀማሪ ጴንጤ ነሽ መሰለኝ።
እንኳን በሰላም መጣሽ።
ጀማሪ ጴንጤ ነሽ። እትትት አልሽ በጣም። ትንሽ ተረጋጋ።
እንኳን በሰላም መጣሽ። ቆይ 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 ታዩ ቆይ እማዬ፣ እኔ ጋር ነው የምናወራው፣ ደሱ ጋር ነው የምናወራው።
አዲስ ናት መሰለኝ። ደህና
እሱ ዝም ብሏል። ደህና ነሽ እህት?
ደሱ የኔ ላናግራት እንዴ?
ተዋት ተዋት፣ ቆይ አይ ተዋት፣ አንተ ጋር አይደለም ትነጋገር።
ፈራሁ እንዴ! እንዴት ላውራ አንተማ እንዴ?
አዎ እሺ። ለማንኛውም እኔ አዲስ ጴንጤ አይደለሁም፣ በጌታ ኢየሱስ ተወልጄ ያደግኩ ነኝ።
እሺ እሺ
እሺ ደሱ ይቀጥል።
እሺ እማዬ፣ በህፃናት ልጅ ጥምቀት ታምኛለሽ አይደል?
እ? አይ ቆይማ አማኑኤል ጋር ትንሽ እንትን ልበል።
በህፃን ጥምቀት
በጣም ፎከረብኝና
ታዩ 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 እማዬ ታዩ፣ እሱ ምን ስለሚሆን እሱ ምንም ስለማያደርግ እኛ አሁን የእግዚአብሔርን ቃል ለመማማር ነው። እኛ ያላወቅነው ካለ ለማወቅ ነው።
ጀመር ልክ ነህ፣ ልክ ነህ። ይኸውልህ ደሱ ልክ ነህ። አሁን ስለ ወንጌል ከሆነ እናንተም ጋር ያለው ጥፋት እኛ ጋርም ያለው ጥፋት ለመወያየት ከሆነ ሌላ ጉዳይ ነው። ግን ይሄ አጉል እኛንን ኢየሱስን ያወቅነው ኢየሱስ ራሱ ገረመው። አሁንማ ገረመው በቃ።
ደሱ ሚቱን አውቃታለሁ እና ላውራት።
ችግር የለውም ችግር የለውም። አሁን እንትን እናድርግና ወደ እርሱ እንግባ።
ዳንኤል ዝም በል ቆይ።
ሚቱ
አይ አማኑኤል የሚባለው respect ተማር መጀመሪያ ወንጌል ላይ ስትማር ይህን ወንጌል ኦርቶዶክስ ልታስተምር ከሆነ
አይ ኧረ አማኑኤል አይደለም ቢኒያም ነው። ቆይ ደሱ የአንድ ጊዜ
እሺ
ስነ ስርዓት መጀመሪያ
ቢኒያም ነው የሚያወራሽ። ሚቱ ሚቱ እንዴ ኧረ አማኑኤል አይደለም። ድምፅ አትለይም እንዴ ሚቱ? ምን ሆነሽ ነው? ተረጋጊ እንጂ ሁሉ ጊዜ ተናደሽ ለምንድን እንደምትገቢ አላውቅም። አትቆጪ ደግሞ። በተቻለ መጠን እውነት ላይ ቆመን ብናወራ መልካም ነው። መጽሐፍ ቅዱሱ የሁላችንም ዳኛ ስለሆነ ረጋ ብለሽ ማውራት አለብሽ። By the way mute ነሽ ሚቱ። እስቲ አንድ የ mute ኡን አንሹና ባለፈው ከአንቺ ጋር ማውርቼ ነበር።
አይ ላቋርጥ ስላልፈለኩኝ እንዳረብሽ ብዬ ነው።
እሺ አመሰግናለሁ። አሁን ሚጡ ስለ ህፃናት ጥምቀት እያወራን ነው። ባለፈው ጠይቄ እመጣለሁ ያልሽው ነገር ነበረ። ጠይቀሽ እንደሆነ አላውቅም፣ ግን እሱን አሁን አላነሳብሽም። ምክንያቱም ማጣራት ያለብሽ ነገር ነበር ይመስለኛል። አሁን ስለ ህፃናት ጥምቀት ነው የምናወራው። በህፃናት ጥምቀት የህፃናት
አዎ መልስ አለኝ ለሱ።
ለባለፈው ለጠየቅኩሽ
ለህፃናት የህፃናት ጥምቀት ለተባለውስ መልስ አለኝ።
መልስ አለሽ። እሺ መልካም። እሱን አይደል እንደምንፈልገው ሚጡ። ስለዚህ አሁን የህፃናት ጥምቀት እሺ፣ በመጽሐፍ ቅዱስ ምኑ ጋር ሄጄ አሁን እናንብበውና ከዛ መልሱን ትነግሪኝ።
አዎ አሁን ምን መሰለህ፣ አንተ አሁን ወንጌልን ስትሰብክ ተሰብኮልህ ነው በሐዋርያት። ጌታ በምድር ሳለ ሂዱና አጥምቁ፣ ሂዱና እንደዚህ ብላችሁ አስተምሩ ተብለው ለሐዋርያት የተነገራቸውን እኛ ያንን ተቀብለን ነው የምንሄድበት ያለ ነው። እውነተኛ ሃይማኖት እሱ ነው፣ እውነተኛ መንገድ እሱ ነው ብለን ማለት ነው። አሁን ወደ እኔ ስትመጣ እኔ እንደ ኦርቶዶክስ ልጄን አጥምቄዋለሁ። ለምን? እውነተኛ ኢየሱስ እሱ ስለሆነ ስለምተማመን ልጄ መጠመቅ አለበት። አባል ነው ያረኩት፣ የኢየሱስ ክርስቶስ አባል ነው ያረኩት።
ስለዚህ ከዛ በኋላ ደግሞ 7 ዓመት አታቋርጠኝ፣ አታቋርጠኝ። እናንተ እንደፈለክ አዎ።
እየሰማሁሽ ነው። እሺ እያልኩሽ ነው።
እና የኢየሱስ ክርስቶስ አባል ነው ያደረኩት።
እሺ ቀጥይ።
አሁን ይሄ ድርድር ውስጥ የሚገባ አይደለም። የግድ ማመን አለበት፣ የግድ መማር አለበት ብዬ እኔ አልጠራጠርም በኢየሱስ ክርስቶስ ላይ። ልጄ ገና ካደገ በኋላ ተምሮ ኢየሱስ ማን መሆኑን ቆይ ህፃናት መጠመቅን እያልከኝ ነው።
ምንድን ነው የጠየኩሽ ግን ሚጡዬ?
እናንተ የማታስጠምቁበት ምንድን ነው?
አዎ፣ ስለዚህ ስለ አሁን ቆይ ሚጡዬ፣ ሚጡዬ ቆይ አድምጪ።
አሁን ቆይ እንዳታቋርጠኝ፣ እንዳታቋርጠኝ፣ እንዳታቋርጠኝ።
አይ አቋርጥሻለሁ። ቆይ ሚጡዬ፣ ኧረ ዘራፍ፣ ኧረ ዘራፍ አትበይ ሚጡዬ።
Okay፣ እኔ ደግሞ አልሰማህማ። ዘራፍ አንተ ራስህ። ለምን መሰለህ መልስ ይዘን ስንመጣ ምላሳችን ላይ አትቁሙ። እንድንናገር እድሉን ስጡን።
መጽሐፍ ቅዱስ እኮ እኔ እኮ ጥቅስ እንድትነግሪኝ ነው።
ከታች ቁጭ ብሎ እየሰሙ ነው። No፣ እኔ አሁን ጥቅስ ለምን እሰጥሃለሁ?
አዎ ጥቅስ ንገሪኝ።
እየነገርኩ ነው። በአብ በወልድ በመንፈስ ቅዱስ የተጠመቀ ቆይ፣ በአብ በወልድ በመንፈስ ቅዱስ
አንቺ የነገርሽኝ ቆይ ቆይ ሚጡዬ፣ አንዴ አንዴ ቆይ mute አድርጌሻለሁ። በጣም እኔ ሁል ጊዜ ሚጡ ግን ስትገቢ ለምን ተናደሽ ትገቢያለሽ? እውነቴን እኮ ተረጋጊ እንጂ ምን ሆነሽ ነው? ሁሌ ከአንቺ ጋር አንድ አይነት ወሬ ማውራት አለብን? እንደው የሆነ ቀን ላይ ቆይ ሚጡ አይደለም ሁሌ ከአንቺ ጋር መጯጯህ እሺ፣ አንዴ አድምጪኝ፣ አንዴ አድምጪኝ፣ ቆይ አንዴ አድምጪኝ ሚጡ፣ እስቲ አንዴ እኔ እያወራሁ ነው።
No እና ይኸውልህ አንተ ቀስ ብለህ ስለተናገርክ ትክክል እየተናገርክ ነው ማለት አይደለም። ለምን መሰለህ ሁል ጊዜ ተሳድባችሁ ነው የምትጀምሩት። እኔ እየጮህኩ አይደለም።
ጉሮሮዬ ላይ ቆምክ አትበይኝ። አንቺ ነሽ ጉሮሮዬ ላይ ቆምሽው። መቼ አወራሁ እኔ ሲጀምር? እንዴ ሁሌ መጯጯህ አለብን እንደ ሚጡ? ረጋ በይ እንጂ። ሁል ጊዜ እንደተቆጣ አትቆጪ ደግሞ፣ ወይ ከተቆጣሽ አትግቢ።
ተናገር። እሺ እኔ ቢኒያም no አሁን ተናገር አንተ።
በእውነት
አላቋርጥህም፣ አላቋርጥህም። ጨርስ ደስ ያለህን ጥያቄም ካለህም አስተያየትም ካለህ ከዛ በኋላ ግን እኔ ስናገር ይኸውልህ እኔ ስናገር ግን
አዎ በቃ እኔ ምንም ብዙም ረጅም ጊዜ አልወስድም። ሚጡ ቆይ አንዴ ሚጡ please፣ እባክሽን እባክሽን በቃ እባክሽን አንድ ጊዜ እዚህ ጋር አሁን 880 ሰው በላይ አስቀምጬ ዝም ብለሽ እንድታወሪ አልፈቅድልሽም እያልኩሽ ነው።
አላወራም። አንተ ደግሞ እንዳታቋርጥ።
ሰው ማስረጃ ይፈልጋል። መጽሐፍ ቅዱሱን እዚህ ስፍራ ላይ እንዲህ ተብሎ ስለተጻፈ የሕፃናት ጥምቀት ትክክለኛ ነው፣ ጌታ ያስተማረው መንገድ ነው የሚል እንትን እንድትሰጭን ነው የምፈልገው። Okay። ስለዚህ እሱን አሁን በቃ ልታብራሪልኝ የምትችይ ከሆነ መጽሐፍ ቅዱሱን እንደ መረጃ አድርገሽ አቅርቢልኝና እዚህ ጋር እንዲህ ተብሎ ተጽፏል፣ ስለዚህ ይሄንን እናደርጋለን በይኝ። ያለ መረጃ አሁን ቁጭ ብለሽ እመነኝ እንጂ እኛ ለዚህ ነው እንዲህ የምናደርገው ብትይኝ አልሰማሽም። ምክንያቱም እኛ ጥቅስ መሰረታችን ነው። የመጽሐፍ ቅዱስ ጥቅስ ማለት ጌታ የተናገረው፣ ሐዋርያት ያስተማሩት፣ ነቢያት ያስተማሩት ነው። ቃሉም እንደሚነግረን በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ነው የሚለን። ስለዚህ በማስረጃ አውሪኝ። ዝም ብለሽ የተሰማሽን ወይ እዛ አባቶችሽ የነገሩሽን ዝም ብለሽ ከነገርሽኝ ምንም በቃ ምንም ትርፍ የለንም። አሁን በማስረጃ በቃ ቀጥይ። ይኸው አሁን ፈቅጄልሻለሁ።
Okay፣ አሁን የምናገረው ንግግር ከመጽሐፍ ቅዱስ ጋር የተያያዘ ነው። በአብ በወልድ
ማስረጃውን ነው የምፈልገው፣ መያያዙን አይደለም፣ ማስረጃውን።
እየነገርኩን ምንም ማስረጃ ታውቀዋለህ። በአብ በወልድ በመንፈስ ቅዱስ የተጠመቀ ይድናል አይድንም? ንገረኝ።
በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት ያድርጓቸው የሚለው ነው።
ነው።
እሱን ጥቅስ ፈልገሽ ነው እትዬ?
በወልድ በመንፈስ ቅዱስ የተጠመቀ ይድናል አይድንም? መልስልኝ።
እኔ እኮ ስለ የተጠመቀ ይድናል አይድንም እኮ አይደለም የእኔና አንቺ ጥያቄ። ህፃናት ለምን ይጠመቅ ለምን እንደምታ ለደህንነት ነው ወይ የምታጠምቁት ነው የኛ ጥያቄ። የታለ
ይህንን መልስልኛ።
ቢኒ አምኖ የተጠመቀ ነው እያለች ያለችው ወይ?
ቀለል አርግላት ቢኒ፣ ቀለል አርግላትና በቁጥር አርግላት።
በሱ ያዳምጠኝ አንዴ
40ና 80 የሚል፣ 40ና 80 የሚል በቁጥር ታምጣልህ።
በሱ ምን እያለች እንደሆነ ስለገባኝ ነው። አንዴ ልንገራችሁ። በአብ በወልድ በመንፈስ ቅዱስ የተጠመቀ ሰው ይድናል ወይስ አይድንም ስትል አምኖ የተጠመቀ ማለትሽ ነው ወይ ዝም ብሎ አንድ random person ውሃ ውስጥ በአብ በወልድ በመንፈስ ቅዱስ ብለን ስላጠመቅ ነው ይድናል ብላ ነው? እንደዛ ነው እያሰብሽ ያለሽው ሚጡ?
ያመነ፣ አዎ።
ያመነ፣ okay። እንደዛ ጠይቂ ስትጠይቂ ያመነ
That's በቃ እሱ እኮ ነው የእኛም ጥያቄ።
አዎ፣ አሁን ይኸውልህ ቆይ አሁን እኔ
ስትጠይቂ ስለ ጥምቀት ስትጠይቂ ሚጡዬ ያመነ የሚለውን አስገቢበት መሀል ላይ። ለዛ እኛ በዛ መልኩ የምንረዳው መጽሐፍ ቅዱስ እንደዛ ስለሚል። ተባረክ።
Okay፣ አሁን ይሄንን topic ባለፈው ለታ አንስተን ለኤርሚ ራሱ ይሄንን topic አንስቼ ጠይቄው ነበረ። አንተ አሁን ቢኒያም ልጠይቅ፣ ልጅ ወልደሃል አልወለድክም?
አልወለድኩም።
አዎ። ማን አለ እዚህ የወለደ
ቃለ መጠይቅ እሺ፣ ሌላ personal life የማወቅ የምትፈልጊው ነገር ካለ ጠይቂ።
አይደለም። No, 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 no። እኔ አሁን ይኸውልህ ከወለድ አሁን ይኸውልህ personally አይደለም።
የባንክ account ኤን፣ PIN number ኤን ሁሉንም ከፈለግሽ እሺ።
No, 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 it's okay, it's okay። እኔ personality ምንም አያደርግልኝም፣ ግን ካለው ርዕስ ጋር አያይዘን ለመሄድ ብዬ ነው። እኔ ግን እኔ ክርስቲያን እኔ ክርስቲያን ነኝ።
ርዕሱን መጽሐፍ ቅዱሳዊ አድርጊልኝ እህት አለም። አሁን እኔ እኮ የቸገረኝ መጽሐፍ ቅዱስ እኮ እየነገርሽኝ አይደለም።
ወንድም አለ ቆይ ልንገርህ፣ መጽሐፍ ቅዱስ እኮ ነው የምነግርህ። እኔ በአብ እኔ በኢየሱስ ክርስቶስ የማምን ነኝ።
ስለ እኔ እኮ ነው እየነገርሽኝ ያለሽው።
እኔ በኢየሱስ ክርስቶስ የማምን ነኝ። ስለዚህ በኢየሱስ ክርስቶስ ስለማምን በእኔ ስር ያሉት በሙሉ አባሎቼ ናቸው። አባል ነው የማደርጋቸው፣ እኔ የኢየሱስ ክርስቶስ አባል።
እሺ በቃ እሱን መጽሐፍ ቅዱሳዊ አድርጊልኝ።
ስለዚህ
እሺ
ጎሽ።
ስለመጠመቁ ደግሞ ማስጠመቅ አለብኝ፣
ቢኒ
ቆይ ቆይ ሚጡዬ በቃ አሁን እሱን
ማስጠመቅ አለብኝ ልጄ። ለምን ብትለኝ
እሺ ቢኒ
ኧረ ሚጡ
ልጄ አሁን ምን እያልኩ ነው መሰለ ቢኒ?
አንዴ
ሚጡ
ሚጡዬ ልቀበላት አንዴ ቢኒ።
ቆይ ሚጡ okay እሺ።
እሺ ሚጡዬ ያ ማለት እዚህ ጋር አሁን almost 900 ሰው ነው ቁጭ አድርገን የምናወራው እና የልብ ፍላጎትሽን ሀሳብሽን ምናምን አይደለም አሁን የምትነግሪኝ። እሺ አሁን በመረጃ ነው የምናወራው ማለት ነው እና
እኮ በመረጃ እኮ ነው የማወራው፣ ግን መረጃውን እስከምሰጥ ድረስ የለም እያዋከባችሁ ነው።
ሚጡዬ እንገናኝ እኮ በቃ የሆነ አሁን ከኔ ጋር ታወሪያለሽ፣ ችግር የለውም ሚጡዬ። እሺ እና በመረጃ ነው የምናወራው። መረጃ ካለሽ 1 ደቂቃ ሰጥሻለሁ። 1 ደቂቃ ሰጥሻለሁ። ካነሰሽ 2 ደቂቃ አደርግልሻለሁ። እሺ ሚጡዬ አሁን 2 ደቂቃ ልስጥሽና መጽሐፍ ቅዱስን refer አድርገሽ መጽሐፍ ቅዱስ ጥቅስ እየጠቀሽ ያላመኑ ሰዎች የተጠመቁበት ቦታ ካለ አሳይ። በቃ ይኸው አሁን 2 ደቂቃ በመረጃ እሺ።
አንተም በመረጃ ሳይኝ ያመኑትን ሲያስጠመቁበትን።
ከ29 ነው ከ29 ነው ከ31 ሲሆን አስቆምሻለሁ።
Okay፣ ለማንኛውም አንድ ነገር ልናገርና okay ልውረድ።
አይ ሌላ ነገር እንድታወሪ አልፈቅድልሽም። ሚጡዬ 2 ደቂቃ ሰጥሻለሁ።
ነይ ነይ፣ ይሄ በዚህ የተያዘ ነው።
በ2 ደቂቃ ውስጥ
እኔ አሁን ግልጽ ነው። ልጅ ለምንድን ነው የሚጠመቀው ሳያምን?
መረጃ መረጃ
ያ ዝም ነው እ?
በመረጃ መረጃ ካለሽ 2 ልሰጥሽ ነው። 2 ደቂቃ
በመረጃ ነው የምነግርህ፣ በመረጃ ነው የምነግርህ።
በቃ 2 ደቂቃ ሰጠሁሽ።
ለምን ህፃናትን ታጠምቃላችሁ?
ቀጥይ።
ለምን ታጠምቃላችሁ ነው የምትለኝ ያለኸው። ህፃናትስ ለምን ይጠመቃሉ?
በመረጃ ለምን እንደምታጠምቁ እኛ
ነይ አንተ ያልከውን እናንተ የጠየቃችሁትን አንተ የጠየቅከውን እኮ ነው። እናንተ የጠየቃችሁት ህፃናት ለምን ይጠመቃሉ ነው።
ሚጡዬ
ህፃናት
አይደለም
እኔ ራሱ
ለምን ይጠመቃሉ?
በደንብ ስሚ ሚጡዬ፣ በደንብ ስሚ፣ በደንብ ስሚ ሚጡዬ።
ይግባ ሚጡ እንደዚህ ናት በቃ።
ይሄ 2 ደቂቃ ልሰጥሽ ነው። ህፃናትን ያላመኑ ሰዎችን ያላመኑ ህፃናትን ለምን እንደምታጠምቁ በመረጃ መጽሐፍ ቅዱስን ጥቅስ አድርገሽ አስረጅን። ይሄ 2 ደቂቃ ሰጠሁሽ ታዲያ።
መረጃ ካላመጣው ግን አይጠመቁም ማለት ነው። ኢየሱስ ክርስቶስ አባል መሆን ማለትስ ማስረጃ ማምጣት አለብኝ? ለምን አመጣለሁ? እኔ እኮ የኢየሱስ ክርስቶስ አባል ነኝ እኮ፣ ክርስቲያን ነኝ።
ስለዚህ
ስለዚህ ልጄ ክርስቲያን መሆን አለበት ግዴታው ነው
እሺ ሰው ማስረጃ የለኝም እያልሽኝ ያለሽ
እያለኝ እኮ ነው። በአብ በወልድ በመንፈስ ቅዱስ የተጠመቀ ይድናል እያለኝ ነው።
ወይ? አሁን የጠየኩሽ ማስረጃ ካለሽ እንስማሽ።
ኧረ ዳኒ
አለ የለም እየጠየቅኩ ነው።
እሺ ፓስተር
አንተ ከሌለ የለም በለኝ። በአብ በወልድ በመንፈስ ቅዱስ የተጠመቀ ይድናል የሚል የለም አለ።
ዳኒ አንዴ አናግረው።
ሚጡዬ አሁን መረጋጋት፣ ስሜታዊ አትሁኝ። እሺ ፓስተር አንዴ ቆይ እንቀጥላለን። አንዴ
ይኸውልህ መረጃ ማቅረብ አያስፈልገኝም ከሚል ሰው ጋር እንዴት አድርገህ ነው እያወራህ ያለው? መረጃው ከየትም ከየትም አይደለም እኮ፣ እኛ ዳኛችን መጽሐፍ ቅዱስ ነው። ጥቅስ ትጥቀስ መጀመሪያ፣ ከዛ ይሄ ክፍል እንዲህ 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 ይላል ብላ ታስረዳል። ካልሆነ ግን እዚህ 900 ምናምን ሰው አስቀምጦ እሷ የመሰላትን ማመን መብቷ ነው። እሷ የመሰላትን መቀበል መብቷ ነው። ልንከለክላት አንችልም። እሱ የእሷ እምነት ነው፣ እሷ ታውቃለች። ግን አሁን እዚህ ጋር ውይይቱ መጽሐፍ ቅዱስን መሰረት ያደረገ ስለሆነ አዎ yes እንደዚህ ከሌላ ሰው ጋር አውሩ እንጂ ዝም ብላ በወኔ ዘራፍ ዘራፍ ስትል ለምን እንደምታስገቧትም አይገባኝም። የምትናገረውንም እኮ አታውቅም ልጅቱ። At least የምትናገረውን ነገር ብታቅ ጥሩ ነገር ነው። ጥቅስ ንገሪን ትባላለች። በወልድና በመንፈስ ቅዱስ ስም የተጠመቀ ይድናል አይልም ወይ ትላለች። Even መጽሐፍ ቅዱስ አንብባ እኮ የማታውቅ ሰው ናት። ጊዜ አታባክኑ እባካችሁ፣ ጊዜያችንን አትጨርሱ እንዲህ አይነት።
እሺ ፓስተር ተባረክ።
እሺ ሰላም ነው፣ ገብተናል።
ቢኒ ቀጥሉ ቀጥሉ በቃ።
እሺ።
ሰላም ነው።
ሰላም ነው ሚ።
እግዚአብሔር ይመስገን። እንዴት ነው?
ከኦርቶዶክስ ነው አይደለ? ከዚህ በፊት አውርተናል I think።
አዎ፣
Okay።
አይመስለኝም። አስገብታችሁኝ አስወጥታችሁኝ ነበረ። ምንም attend ሳላደርግ ተው እንጂ።
አይ ከዚህ በፊት እንዳወራው እርግጠኛ Yeah፣ አውርተናል።
ምናልባት አመት ላይ ገብቼ ይሆናል ከአመት በፊት።
Anyways
Okay።
No, that's not relevant፣ ችግር የለውም። ዋናው ጥያቄ አለን። ምንድን ነው?
ያው
ህፃናት ጥምቀት ለምንድን ነው የሚካሄደው የሚለው ነው።
ያው አንደኛ በሶስት ቦታ አራት ቦታ አካባቢ ጌታችን ኢየሱስ ክርስቶስ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ ወደ እኔ ይምጡ፣ ለእንደነሱ መንግስተ ሰማያት ለእንደነሱ እንዳለ ነው የሚል ጥቅስ አለ አይደል? ሉቃስ 18 16
Okay።
ካልተሳሳትኩ ማቴዎስ 19 13።
አዎ፣ ግን ጥያቄው ህፃናት ለምን ወደ ኢየሱስ ይመጣሉ አይመጡም፣ ለምን ይከለከላሉ አይከለከሉም አይደለም ጥያቄው። ህፃናትን ለድህነት ታጠምቃላችሁ ነው አይደለም? አንተ አሁን ተጠምቀሃል አይደል? ህፃን እያለህ?
ተጠምቄያለሁ። ተጠምቄያለሁ።
Okay። መጽሐፍ ቅዱስ ያዘዘው የጥምቀት ስርዓት ምን አይነት ነው?
ማለት
መጽሐፉ የሚያዘው እንድትጠመቅ የሚጠመቀው ሰው ምን የሆነ ሰው ነው?
የጥምቀት ስርዓት ያው የመዳን ሁለት ቦታ ነው አደለ? ያው ሶስተኛ ቦታ ያለበትን ባላቅም ማርቆስ 16 16።
ቆይ፣ የሚጠመቀው ሰው ምን የሆነ ነው?
ያመነ።
ያመነ ሰው፣ በቃ። ስለዚህ አሁን የህፃናት ጥምቀትን ከሐዋርያት ወይንም I mean ከኢየሱስ መልእክቶች ውስጥ እሱ ከተናገረው ውስጥ የቱ ጋር ነው የህፃናትን ጥምቀት ያገኛችሁት?
ማቴዎስ 28 15።
ማቴዎስ 28 15።
28 19 19።
Okay፣ ማቴዎስ 28 19 ምን ይላል?
እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ ደቀ መዛሙርት አድርጓቸው ይላል።
Okay።
እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል።
Okay፣ ህፃናትን እያጠመቃችሁ ነው ወይስ ህፃናት በአጠቃላይ ተደምሮ አሕዛብ ናቸው?
አሕዛብ አሕዛብ ሁሉም አሕዛብ ያላመነም ያመነም አሕዛብ ነው አይደል? ያላመነ ሰው አሕዛብ ነው የሚባለው።
አይደል? እሺ፣ ጌታ ያስተማረው principle ምንድን ነው?
እያጠመቃችኋቸው ከዛ በኋላ ያዘዝኳችሁን
አይ ጌታ ያስተማረው principle ምንድን ነው? ያመነ
እዚህ ላይ እንዳስተማረው ያመነ የተጠመቀ ማርቆስ 16 ላይ ነው አይደለ?
እሺ፣ ያመነ የተጠመቀ ምን ይላል አለ?
16 16 ላይ ይድናል።
Yeah፣ ገብቶኛል። ይድናል። Okay, so እንደ principle
ያላመነ ግን ይፈረድበታል። አሁን አንተ እዛ ጋር ቅደም ተከተሉን ነው አይደለ ይዘህ የተነሳኸው?
ያላመነ ግን ይፈረድበታል። አይ ኧረ ቆይ ተረጋጋ ሚ
ችግር የለውም ተረጋግቼ ነው ማወራ። ያው ተረጋጋ እያልከኝ ወደ ስሜት ውስጥ እንዳልገባ ተረጋግቼ ነው እያወራሁ ያለው።
እሺ አይ እየተደማመጠን ብዬ ነው ማለት እያወራው ምንም እየሰማኝ አይደለም።
እጠብቅሃለሁ። እሺ እጠብቅሃለሁ፣ ችግር የለም እጠብቅሃለሁ።
Okay፣ በቃ እየተደማመጥን ብናወራ ጥሩ ነው። በመጽሐፍ ቅዱስ ውስጥ ህፃናትን ያጠመቀ ሐዋርያ አለ?
አለ።
ሳያምን የተጠመቀ ህፃን አለ? ከዛ later on ተምሮ ያመነ?
In detail እዛ ላይ ላይናገር ይችላል፣ ግን ለልጆቻችሁ የሚል ጥቅስ አለ አይደለ?
Oh okay፣ አለ ብለኛል።
ለእናንተና ለልጆቻችሁ የሚለው
ሐዋርያ አለ አይደለ?
ይኸውልህ ሕፃን እንትና ህዝብ እንትና ተጠመቀ እንትና እንትና በስም detail ተጽፏል እንዴ?
ህፃናትን ያጠመቀ?
መጽሐፍ ቅዱስ ስንነጋገር ማለት ይሄ ዝም ማስባል ካልሆነ በስተቀር በስም ተጠቅሷል እንዴ?
አይ ህፃናት እኮ ስም አይደለም ወንድም። ህፃናት እኮ categorization እንጂ ስም አይደለም። ስም individual ነው።
ገባኝ።
ህፃናት ሲባል ግን በአጠቃላይ የሰውን ህፃን ሁሉ የሚያጠቃልል ነው። ስለዚህ ስምና ህፃን ይለያያል። Categorization ነው ህፃን ሲባል፣ ስም ደግሞ specific ነው፣ ለአንድ individual allocate የሚደረግ። ስለዚህ እንደዛ አይነት detail አይደለም መጽሐፉ ያለው፣ principle ነው ያለው። Anyways እሺ፣ የትኛው ሐዋርያ ነው አጠመቀ ያልከኝ ህፃናትን?
ጴጥሮስ።
ጴጥሮስ። እሺ፣ የት ልሂድልህ?
አዎ። ሐዋርያት ሥራ 2:36 2:36 ጀምረ ከ39 ጀምርና ጴጥሮስ ከ38 ጴጥሮስ ንስሐ ግቡ የሚለውን ጀምርና አንብብልኝ።
የቱ ጋር ሄደና ሐዋርያት ስራ
ምዕራፍ 2
2:36
38።
38። Okay እሺ። መጽሐፍ ቅዱስ ይዛል?
ይዣለሁ።
እሺ፣ እስቲ አንብበው፣ ምን ይላል? አብረን አንብበው።
አንተ ብታነበው ይሻላል። እኔ ያው ብዙ ስለሆናችሁ ያለውን ሀሳብ
አይ ያንተ አይደለ መረጃ ያንተ ስለሆነ አንብበው።
እሺ።
ሚ እንዴ መረጃን ይዘህ መጥተህ አንብበው እንጂ ወንድም አለ።
ችግር የለም ችግር የለም ላንብብልህ። እሺ።
እሺ።
የተስፋው ቃል ለእናንተና ለልጆቻችሁ ይላል አይደል? ጌታ አምላካችንም ወደ እርሱ 39 ጴጥሮስም አለ ጴጥሮስም ብሎ ነው አይደል የሚጀምረው?
ቁጥር ስንት? 38ን ተውከው ከ39 እሺ።
እኮ ጴጥሮስ እንደተናገረው ነው። Verse ኡን ልነግር ነው። ጴጥሮስ እንደተናገረው እና 41 ላይ ቃሉን ተቀበሉ ተጠመቁም። ከዛ በኋላ በዚህ ቀን 3000 የሚሆኑ ነፍሳት ተጨመሩ ይላል አይደል? የማንን ቃል ነው የተቀበሉት?
እሺ። ሐዋርያቱ የሰበኩትን።
ጴጥሮስ የሰበከው። ጴጥሮስ በዛን ዕለት የሰበከው 39 ላይ ምንድን ነው ያለው? የተስፋ ቃሉ ለእናንተና ለልጆቻችሁ ነው።
እሺ፣ ጥያቄ አለኝ።
እሺ።
ያ የተስፋ ቃል ምንድን ነው?
የተስፋ ቃል ለአብርሃም የተሰጠው ሊባል ይችላል። ጌታችን ኢየሱስ ክርስቶስም ያው ቃል ነው አይደለ?
አይደለም። እዚህ ጋር አሁን የተስፋ ቃል እያለ የተናገረው ምንድን ነው?
የተስፋ ቃል እኮ ገነት መንግስተ ሰማያትን መውረስ ነው አይደለ? ሌላ ምን እንትን ይኖረዋል? ምን ትርጉም ይኖረዋል? በእኔ እሳቤ ያ ነው የሚመስለኝ። ተስፋ ቃል በቃ ገነት መንግስተ ሰማያትን እንደመውረስ ነው። ለእነ ሙሴ የተገቡ የተስፋ ቃሎች አሉ።
እስቲ ከላይ ጀምሮ እስቲ ከቁጥር 22 ጀምሮ እስከ ታች አንብበው።
አንብብልኝ። እችኛዋን ቆርጬ አውጥቻት ነው።
ቃሉን ታውቀዋለህ?
እስቲ አንብብልኝና ልረዳው።
አይ እሱ እሺ፣ time የለንም ለሱ። ለማንኛውም የተስፋው ቃል እሺ፣ እዚህ ጋር አሁን የተስፋው ቃል ጥምቀት ነው ለእናንተና ለልጆቻችሁ ሲል።
አይደለም።
Okay፣ ታዲያ ለምን አነበብክልኝ ይሄንን ቃል?
መዳን ነው፣ መዳን ነው። የተጠመቁት እኮ በዛ ቃል ቃሉንም ተቀበሉ አይደል የሚለው? ቃሉን ተቀብለው ተጠመቁ ነው የሚለው አይደል?
የተስፋ ወንድም አለ ለዚህ እኮ ነው አሁን context
አሁን ስለ ተስፋ ቃልና
ቢኒ ቢኒ፣ አይ እንደሱ አይልም ቃሉ፣ እንደሱ አይልም ቢኒ።
እስቲ አስረዳኝ እሺ፣ የሚለውን ልታስረዳኝ ትችላለህ?
እንደሱ አይልም ቃሉ። አይልም። እንደ አሁን ዝም ብለህ በውስጥ ነው እያነበብክ ያለው እንጂ ቃሉ እንደሱ አይልም።
ይኸውልህ ምን መሰለህ፣ አሁን ላፕቶፔ ላይ ነው እኔ ቆርጬ አውጥቼ እያነበብኩልህ ያለሁት።
እኮ ላንብብልህ አንተ አንተ ቃሉን
ብገባ እወጣለሁኝና አንብብልኝና detail ኡን እስቲ እንረዳዳ።
እኮ እንደ ልብህ አትውሰደዋ። Okay።
Actually እኮ ይኸውልህ እንደ ልባችሁ እየወሰዳችሁ ያላችሁት አሁን በእናንተ side የትኛው ሕፃን ተጠመቀ ወደሚለው ስትሄዱ አሕዛብን አሕዛብን እሺ Thank you አባቴ።
የተጠመቁት Brother አይዞ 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 brother። ላንብብልህ።
Thank you አመሰግናለሁ። አሕዛብ ሲባል ማለት ነው የትኛው እሺ ልጠብቅ እጠብቅሃለሁ።
አንዴ ላንብብልህ brother። አንዴ ላንብብልህ፣ ረጋ በል። ቃሉንም የተቀበሉ ተጠመቁ ነው የሚለው። የተጠመቁት ምንድን ናቸው?
ቃሉን የተቀበሉ።
ስለዚህ የተቀበሉት የተጠመቁት ቃሉን መቀበል የሚችሉ ሰዎች ናቸው እንጂ የ40 ቀን ህፃን ልጅ ወይ 80 ቀን ህፃን ልጅ አይደለም።
ለልጆቻችሁም የሚል አለ እዛ ውስጥ።
ለልጆቻችሁ ጥምቀት ለልጆቻችሁ የሚል አለ።
ለልጆቻችሁም የሚለው ልጆቻቸውንም አካተው ነው። አሁን ይኸውልህ ቃሉን የሚቀበሉት ልጅ የላቸውም ሁሉም ያንን ነው የምትለው።